እዚህም ጥሩ ጊዜያቶች አሉ። ሚዲያ ላይ መተሽ ጥሩ ጊዜ ተጠቅመሽበታል። ጥሩ ነገር ተደርጎልሻል። ደግሞ በተቃራኒው ደግሞ ዱላ ሲመጣብሽ ለምን ምናምን ብለሽ እንዳታዝኚ፣ እንዳይከፋሽ። ሁላችንም እንደዛ ሆነን ነው እዚህ የደረስነው። ተወቅጠን፣ ተረግጠን፣ ተሰድበን፣ ተንቀን፣ ተደንቀን ነው። ስለዚህ እንዳይገርምሽ በዚህ አጋጣሚ ምንም ብትባይ።
እሺ፣ አመሰግናለሁ ሊያ።
እንግዲህ እስኪ ያለውን ነገር ንገሪን። አሁን ትናንትና አላቅም፣ እኔ እንደዚህ አይነት ነገር ውስጥም የለሁበትም፣ ግን ሚዲያ እንደ ሚዲያ public figure እንደመሆኔ፣ ሚዲያ እንደመጠቀሜ አንዳንድ ነገሮች ሲባሉ ያው ለማውራትም እንዲመቸኝ መጠየቅ ያለብኝን ነገር መጠየቅ ስላለብኝ እነ ናርዲ ጋር ገብቼ ምንድን ነው የምታወሩት አልገባኝም፣ እስኪ አስረዱ ምንድን ነው ስል የሆነ ሮሃማ የሆነ ፎቶ ከህንድ ሀገር ልካልናለች። ይሄ ፎቶ የሀብታሙ ፎቶ አይደለም፣ እጁ የሽማግሌ ነው ምናምን ተብሎ የተወራ ነበር እና ሰዎች ሁላችንም social media ተጠቃሚዎች ግራ ገብቶናል። ምንድን ነው ነገሩ እያሉ ማለት እንደ ሰው የምታስቢው ሚዲያ ላይ የማትጠይቂው ግን ምንድን ነው ብለሽ ሁላችንም ጋር ያለ ጥያቄ አለ። ይሄ ፎቶ የማን ነው፣ ይሄ እጅ የማን ነው እየተባለ ሲባል ስለነበረ አንቺ ያንን ፎቶ እንዴት ላክሽው? ያንን ፎቶ እንዴት ለእነሱ ልትልኪላቸው ቻልሽ? ያ ፎቶ የማን ነው? ሲቀጥል ንቅለ ተከላውን ከባለቤትሽ ወይም ደግሞ ከሀብታሙ ጋር አድርጋችኋል። ይህንን በራስሽ አንደበት ለህዝቡ አስተላልፊ። መናገር የምትፈልጊውን ተናገሪ።
እሺ፣ መጀመሪያ በእኔና በሀብታሙ ንቅለ ተከላ ላይ ሁሉም ነገር እውነት ነው። ሰጥቶኛል። በፍቃዱ በፍቅሩ ነው የሰጠኝ። እኔም ተቀብያለሁ። በፍቃዱ ነው የሰጠኝ። ሲቀጥል ያ ፎቶ ናርዲ ጋር የላኩበት ምክንያት ሀብታሙ ታሞ ነበረ። እዛ በነበርንበት ሰዓት ቁስሉ አካባቢ የሚጠዘጥዘው ነገር ነበረ። እኔ ደግሞ ሆስፒታል ነበርኩ፣ አልወጣውም። እንዳልኩሽ እሱ ከታመመ በኋላ ተመልሶ ገብቶ ነበረ። ከኔ በፊት ነው የወጣው። ተመልሶ ገብቶ ነበር። የተለያየ ክፍል ነበርን እና ወንድሜ ደግሞ ውጪ ነበረ። እነሱም በጣም ተጨንቀዋል። እኔም በጣም ተጨንቄያለሁ። ወንድሜን ሳስጨንቀው ዶክተሯ ቁስሉ ጋር ነው የታመመው ብላኛለች። ቁስሉ አካባቢ ነው፣ ትንሽ ነው ብላኛለች። እኔ ግን አላመንኩም ነበር እና ወንድሜን ሳስጨንቀው የሌላ ሰው ለአባቷ ነው የሰጣት። ለኡርጂ ትባላለች። ለልጁ ነው የሰጣት። አባቷ ነው፣ ሀሰን ይባላል ሰውየው። እና የእሱን አንድ guest house ላይ ነው ያለ ነው። እንጠያየቃለን ከሰዎቹ ጋር። ምናልባት አስገብቻት ላወራ ትችላለሁ ልጅቷን። እና ሄዶ ወንድሜ ሲጨነቅ የአባትየውን surgery አንስቶ ለእኔ ይልክልኛል። እቺ ናት ቁስሏ፣ እቺ ናት፣ አትጨነቂ፣ ቁስሏ ጋር ነው የታመመው እና አትጨነቂ፣ just በዛ ቦታ ኩላሊት ወጥቷል። ስለዚህ ሰውነቱ ተቆጥቷል፣ እያቃጠለኝ ነው የሚለው ልጁ፣ እያቃጠለኝ ነው ነው የሚለው። እኔ ደግሞ በጣም ተጨንቄያለሁ፣ ውስጥ ነኝ፣ እሱም ሌላ ቦታ ነው ያለው። ልንተያይ አልቻልንም። ወንድሜን ነው ማስጨንቀው። እዚህ ጋር እነ ናርዲ እኔን እያስጨነቁኝ ነው። ስልክ እጄ ላይ ነበረ። ልክ እሱ ያንን ፎቶ ሲልክልኝ፣ ወንድሜን እንድረጋጋ ብሎ ሲልክልኝ፣ እኔ ለነናርዲ ያንን ፎቶ ላኩት ማለት ነው። እነሱም ልክ እንደኔ እንዲረጋጉ። ቁስሏ እቺን ታህል ነች። Like የእኔን ቁስል ባሳይሽ ትልቅ ነው። ከላይ ከዚህ ጋር ጀምሮ ላሳይሽ እንዴ?
አይ አይ፣ no, no, no።
ከዚህ ጀምሮ እስከ ስር ነው የሚወርደው፣ እዚህ ድረስ ነው የሚመጣው እና እንደዛ ነበረ የተረዳሁት። ከዚህ ጀምሮ እንደዚህ ነበር እና እዛ ጋር ታሟል፣ በቃ የሆነ ነገር ሆኗል ብዬ ነው ማስብ የነበረው እና በጣም እያስጨነቅኩት ነበር ወንድሜን። የሱን ፎቶ አንስቶ ይልክልኛል። እኔም ለነናርዲ ላኩኝ በዛ ሰዓት ማለት ነው። እና የተፈጠረው ያ ነበር። እንዲረጋጉ ነው ያንን ነገር ያደረግኩት። ዛሬ ደግሞ ሮሃማ ይሄ ነው ሰውየው ብላለች ተብሎ ወጥቷል ማለት ነው። ማለት ሀብታሙ የሰጠኝ ይሄ ነው፣ ሆዱ በሰላም እንደዚህ ብሏል ምናምን ተብሎ ወጣ ማለት ነው። ባላወቅኩት መንገድ እንጂ ሀብታሙ እዛ ጋር ብዙ ሂደቶችን አልፈን ነው። Surgery ማለት ኩላሊት መሰጣጠት ማለት ትልቅ ነገር ነው። እዚህ ብቻም ሳይሆን እዛም አጣሪ ኮሚቴ አለ፣ ቦርድ አለ፣ document ኣችን የሚጣራበት ቦታ አለ። የዚህ ብቻ ሳይሆን ማለት ነው። ያን ሁሉ ሂደት አልፈን ነው እኛ ለዚህ የበቃነው። እኔም ፈቅጄ ነው የተቀበልኩት፣ እሱም ፈቅዶ ነው የሰጠኝ። ይህን እርግጠኛ ነኝ። እሱ ሌላ ቦታ ሄዶ ሆዱን ሲያሳይ ነበር ዛሬ። ይኸው እዚህ ጋ ነው እያለ ከፍቶ ሲያሳያቸው ነበረ። አሳየን እያሉት።
ከዚህ በላይ ምን መናገር እንዳለብኝ አላውቅም።
እሺ፣ እኔ የምጠይቅሽ ለምንድን ነው በሰዓቱ ወንድምሽ እያስጨነቅሽው ከሆነ፣ ፎቶ እያሉ እነ ናርዲም እየጠየቁሽ ከነበረ፣ ወንድምሽ ከሆነ ይህን ፎቶ የሚያነሳው የተቀብሎ የላከልሽ፣ ለምንድን ነው በሰዓቱ ሀብታሙን ገብቶ ፎቶ ያላነሳው?
መግባት አይቻልም።
Okay፣ surgery ከተሰሩ በኋላ ሰው አይገባም።
አይገባም። እኔ ጋም መግባት አይችልም፣ እዛም መግባት አይችልም። ከውጭ ሆኖ የሚለብሱት ነገር አለ። እኔን እንኳን ላይ ሲፈልግ በቀን አንዴ ነው የሚመጣው። በጣም ሩቅ ሆኖ ነው የሚያየኝ። ለብሰው ምናምን ነው ምናልባት ያደረጉ እዚህ ውስጥ ሊኖሩ ይችላሉ እና ሊነግሩሽ ይችላሉ። ለብሰው ተሸፋፍነው ነው እኛን ምክንያቱም የዛን ሰዓት እኛ በጣም sensitive ነው። ከውጭ የሚመጣ ሰው ሊያይን አይችልም።
አይገባም።
ሊያይን አይችልም። Surgery ቦታ ሊያይን አይችልም። እንደ አስገድደው ምናምን ከሩቅ ነው በቃ hi ተባብለን የሚመለሰው።
እሱ ልክ ነሽ። እሱን አውቃለሁ።
አዎ፣ እሱም ተመልሶ ገብቶ ነበረ። በዛ ሰዓት surgery ክፍል ተመልሶ ገብቶ ነበር። እሱም ማየት አይችልም። ዶክተሯን ነው ማውራት የሚችለው።
Okay፣ ከወንድምሽ ጋር በስልክ ነበር ስታወሪ የነበረው?
አዎ፣ በስልክ ነው የምናወራው። ወንድሜ ማድረግ ያለበት እዛ ጋር ተሰርቶ የወጡትን ሰዎችን ነው check ማድረግ ያለበት። ቁስሉ ጋር ነው የታመመው ብለዋለች። ቁስሌ ጋር ነው የሚያቃጥለኝ የሚለው፣ ከቁስሉ በታች ያቃጥለኛል ይላል። እና ከቁስሉ በታች እንግዲህ ቁስሉ ጋር፣ ቁስሉ ማለት ኩላሊት ወጥቷል። የዛን ሰዓት ሰውነቱ ይቆጣል ማለት ነው። ያን የተፈጠረው ያ ሰውነቱ ሲቆጣ ነው በቃ አመመኝ ያቃጥለኛል ማለት የጀመረው። ያንን ደግሞ ወንድሜ እኛን ለማረጋጋት ሲል የላከልን ፎቶ ነው። እኔም ደግሞ እነሱን ለማረጋጋት ስል የላኩት ፎቶ ነው። ይሄን ያለው ነገር።
Okay፣ በሰዓቱ እነ ናርዲ ለአንቺ text እያደረጉ ነበረ፣ ፎቶ ላኪልን እያሉ።
በጣም በቃ በጣም በጣም እያጨናነቁኝ ነበር። ወንድሜንም ማለት እነሱም ተጨንቀው ነው። በዚህ አጋጣሚ እነሱም ተጨንቀው ነው። ታሟል ሲባል እነሱም ተጨንቀው ነው። እኛ የደረስንበትን ነገር ማወቅ ይፈልጋሉ። ቶሎ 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 እንድንነግራቸው ይፈልጉ ነበር እና በቃ እንትን ሲሉኝ በቃ ተረጋጉ፣ ቁስሏ እችን ታህል ነች፣ ያደረገ ሰው ነው የሰጠ ሰው ነው ይሄንን ወንድሜ አንስቶ የላከልኝ፣ እሱ ማየት ስለማይችል ነው። ሀብታሙ already ገብቷል እና ተረጋጉ ብዬ የላኩት ፎቶ ነበር ያ ፎቶ።
Okay፣ አሁን የሮሃማን ሀሳብ እኔ በደንብ ላስረዳችሁ። ያው surgery የተሰራ ሰው ያውቀዋል። አንድ ሰው surgery ከተሰራ በኋላ ማንም ሰው surgery ወደ ተሰራበት ክፍል አይገባም። ጥላ ነው ምናምን የሚሉት ነገር አለ ስለሚሆን አይፈቀድም። በሰዓቱ እኔ ስልክ ይዤ ስለገባው ከእኔ ጋር ስለሆነ የሚያወሩት፣ እኔ ነቅቼ ስለነበረ እኔ ጋር እየደወሉ text እያደረጉ ፎቶ ላኪልኝ ሲሉኝ፣ እኔ ደግሞ የሀብታሙን ፎቶ በምጠይቅበት ሰዓት ትንሽ አሞት ስላለ ምንድነው ህመም እየተሰማው ስለሆነ ብለው ሲነግሩኝ እሷ I think ሮሃማ ተጨንቃለች። ማለት መታመሙ ስላስጨነቃት የበለጠ ስትጨናነቅ ተሰርቶ የወጣን ሰው ልክ እንደዚህ ነው የሆነው ብሎ ፎቶ አንስተው ለሮሃማ ሲልኩላት፣ ሮሃማ ደግሞ ያንን ፎቶ የሌላ ሰው ፎቶ ለነ እንትና ልካለች፣ ለነ ናርዲ ልካለች። የተፈጠረው ይሄ ነው እንግዲህ እሷ የምትለው አሁን ይሄንን ነው I think። እሺ፣ ሌላው ደግሞ አሁንም ጥያቄ ሆኖ እኔ በዚህ ጉዳይ አይደለም መኪና ሄሊኮፕተርን ብትገዙ አይመለከተንም። ምክንያቱም ብሩ የእናንተ ነው፣ የተሰበሰበው ለእናንተ እስከሆነ ድረስ ምንም አያገባኝም። ግን አሁንም እንደ issue አንስተው እያወሩና እየተተቸሽበት ያለው ወይም ለምን እየተባለ ያለበት መኪና ምናምን የሚሉት ነገር አለ። ስለ መኪናው ታብራሪላቸዋለሽ?
እሺ፣ መኪናው የወንድሜ ነበረ። መጀመሪያ ወንድሜ መኪና ነበረው። መኪናው 25% የተከፈለ መኪና ነበረ። ምንድን ነው ይባለው የእዳ ያለበት መኪና ገብቶሻል። እንደዛ ነበረ። በሰዓቱ ማድረግ መሸጥ አይችልም ነበር። በእርግጥ አሁን ለምንድን ነው እሱን ሸጦ ያላሳከማት መኪና ከነበረ ወንድሟ ለምንድን ነው እሱ መኪናው እያለ የለመኑት ምናምን ሊባል ይችላል። መኪናው እዳ ነበረበት በሰዓቱ። መኪናው እያለ ነው እናቴ የአባቷን ቤት እና የራሷን ቤት የሸጠችው። ይህ የታወቀ ነው። ስለዚህ መኪናው መሸጥ አይችልም ነበረ። ልክ ስንመጣ ከመጣም በኋላ እዳውንም ክፈሉ ተዳደሩበት ብሎ ወደ ራሱ አዙሮለታል። ወደ ራሱ ማለት እንግዲህ ወደ ሀብታሙ፣ ወደ ራሱ ማለት እንግዲህ የሁለታችንም ማለት ነው። ስለዚህ ወደ ራሱ ዞሮለታል።
በመኪናው እየኖርን ነበር፣ እየተዳደርን ነበር። ይሄን ያለው ነገር ስለ መኪናው።
ሞተር ሳይክልስ የተባለው?
ሞተር ሳይክልም ነበረ።
እሱንስ ገዝታችሁ ነው?
እሷ ገዝተን ነው ማለት እኛ አይደለንም የገዛነው፣ እናቴ ነች የገዛችው። እናቴ በጡረታ ብሯ ገዝታ ሰጥታን ነበረ። እሱ ደግሞ ቀለ 80,000 ብር ነው፣ ብዙ ብርም አይደለም። ኤሌክትሪክ ሞተር ነው።
Okay፣ መስማት የምትፈልጉት እንግዲህ guys እየሰማችሁ ነው። ሌላ ምንድን ነው አሁን መረጃ እንደዚህ ነው እንደዚህ ነው የምትሉት መስማት የምትፈልጉት ነገር ምንድን ነው? እኔ አንድ ነገር ማስተላለፍ እፈልጋለሁ። ሰው ነኝ። የሰው ልጅ ካልቸገረው ካልታመመ ሚዲያ ላይ አይመጣም። ይህን አምናለሁ። መቼም ማለት dialysis ስታደርግ አይተናታል። ጥፋት ሊኖርባት ይችላል። ጥፋቷን መጠየቅ ባለባችሁ ትጠይቋላችሁ። ማለት ጥፋተኛ ናት ብላችሁ ካመናችሁ ሕግ ይዞታል።
እዚህ ጋር የጡረታ ብር እያሉ ነው እና የምን ጡረታ እያሉኝ ነው። አገልግሎት የሚባል አለ። አንድ ሰው አንድ መስሪያ ቤት ላይ ረጅም ጊዜ ሲያገለግል የአገልግሎት ይከፈለዋል። እናቴ ጡረታ ስትወጣ የአገልግሎት ተብሎ የተሰጣት ብር አለ። በዛ ብር ነው ሞተር ገዝታ የሰጠችን የነበረው። በሰዓቱ ለ dialysis ብዙ ገንዘብ ያስፈልገን ነበር እና ምናልባት ቢረዳል ተብሎ ነው ይሄ ነገር የተደረገው።
ማለት dialysis እያደረግሽ ነው ሞተሩ የተገዛው ወይስ ከ dialysis በፊት በኋላ ነው? ማለት ኩላሊት ከቀየርሽ በኋላ ነው ሞተሩ የተገዛው?
አይ፣ ሳልቀይር በፊት ነው
ሞተሩ የተገዛው dialysis እያደረግሽ። ይህንን መጀመሪያ ሞተር እንዳለሽ እነ ናርዲ አያውቁም ነበረ?
አያውቁም፣ አያውቁም። ግን ምን ማስረዳት አለብኝ? ትልቅ እቃ ነው፣ መንገር አለብኝ።
እሱ መንገርም ማለት ምንም ነገር የለኝም ብለሽ ስለመጣሽ ምናልባት እነሱን ያበሳጫቸው ወይም ሊሆን ይችላል። ምንም ነገር የለንም፣ አቅም የለንም ብላችሁ ስለመጣችሁ ይህንን ነገር ለምን አልነገሩም ብለው ሊሆን ይችላል የተከፉ።
አይ ይኸውልሽ ለ dialysis ስንት እንደሚወጣ ታውቂያለሽ። በሳምንት ሶስቴ ማድረግ አለብሽ ካለሽ። ሞተሩ ደግሞ ምንም ማለት አይደለም በዛ አንጻር ሲታሰብ።
እሺ፣ ጋብቻችሁስ የሚሉት አሁን እኔ ይህን ጥያቄ መጠየቅ አልፈልግም። እዛው መጠየቅ ያለበት አካል ይጠይቃችሁ። ግን አሁን comment እየጻፉ ስለሆነ የጋብቻውስ ነገር በነገራችን ላይ ጋብቻ fake ሆኖ ተሂዶ እንትን አይደረግም እኮ ጋብቻ I don't know አላውቅም። እስኪ እሱን ነገር አብራሪልን ስለማላውቅ ስለ እንደዚህ አይነቱ ነገር።
እሺ፣ ቅድምም ሀብታሙ ተናግሮት ነበረ ስለ ጋብቻ ወረቀቱ። ጋብቻው 5 ዓመት ተብሎ ነው የወጣው። 2010 ነው የሚለው። በዛን ሰዓት 5 ዓመት ነበረ። ምናልባት አሁን እኔ አንድ ዓመት 6 ዓመት ያው 7 ዓመት ቢሆነው ነው። እና ይሄን ያደረግንበት ምክንያት እነ ናርዲ ሲያሰባስቡልን የነበረው ብር ሞልቶ ነበረ፣ ሞልቶ ነበር። ከዛ በፊት ግን እኔና እሱ በሽማግሌ ተጋብተን ነበረ፣ በሽማግሌ ተጋብተን ነበረ። ስለዚህ ያ ነገር ያ ብር እንዳይጠፋ ከቀበሌ አጽፈን መሆን ያለበትን ነገር አድርገን በወረቀት ጋብቻው like ከ5 ዓመት 5 ዓመት ካልሆነው በስተቀር አይሆንም ማለት እሱ ለእኔ አይሰጥም።
Okay፣ ለሕክምናው ማለት ነው። ስለዚህም በቀበሌ
አዎ። ሽማግሌ ግን የሚያውቀው እኛ 4 ዓመት እንደሆነ ነው። በሽማግሌ ተጋብተናል እና ያንን ወረቀት ይዘን ሄደን ከቀበሌ ወረቀት አጽፈን አስገብተን ለጤና እንደሆነ ስለዚህ መደረግ እንዳለበት አምነውበት ነው ያንን ጋብቻ ሰርተፍኬት የወሰድነው። ሶስት አራት ማህተብ አለው። የውጭ ጉዳይ ሚኒስቴር ማህተብ አለው። Even የኤምባሲ ማህተብ ሁሉ አለው። መጨረሻ ላይ የኤምባሲ ነው የሚመታው። የኤምባሲ ማህተብ ሁሉ አለው። ጋብቻው በምንም በሁሉ በጣም በብዙ ቦታ ተረጋግጦ ያለፈ ነው። እርግጠኛ ነን በጋብቻው ምንም fake የሆነ ነገር የለም። ግን ያቺን 2 ዓመት ለእንትኑ ስንል ለህጉ ስንል እንትን ብለናል። Like ሄደን አስፈቅደን እንዲሆን አድርገናል። ይሄን ያለው ነገር።
አዎ፣ አሁን ምንድን ነው በፍርድ ቤት ስትፈራረሙ በተፈራረማችሁበት I think የምትለውን ነው የምላችሁ። እንግዲህ የምታውቁ ሰዎች በደንብ ታብራሩልኛላችሁ፣ እሷ ማብራርታላችኋለች። አሁን ለምሳሌ ፍርድ ቤት ሄዳችሁ ስትፈራረሙ ከተፈራረማችሁበት አመት ጀምሮ ነው የሚታየው። አሁን በዚህ አመት ከሆነ የተፈራረማችሁት በዚህ አመት ነው የተፈራረማችሁት። እዛ ጋር ደግሞ በቀበሌ ሲያስፈርሙ እንደዚህ ነው እያልሽኝ ያለሽው ሮሃ ማስተካከልኝ። በቀበሌ ደግሞ የግዴታ ለሕክምና ስለሚያስፈልግ ከዛ በፊት ነው ብላችሁ ነው ወረቀቱ ላይ
እነሱም ለሕክምና መሆኑን ተረድተው ነው እንደዚህ መሆን አለበት ብለው ጋብቻ ሰርተፍኬቱን ያወጡልን።
Okay። ስለዚህ አሁን ተመለሰላችሁ። ሌላ የምትጠይቋት ጥያቄ አለ? በዚህ አጋጣሚ የሁላችሁ guys፣ እኛ ሰዎች ነን፣ ብዙ ስህተት ሊኖርብን ይችላል። Perfect ሰው የለም በዚች ምድር ላይ፣ ማንም ሰው perfect አይደለም። እቺ ልጅ አጠፋችም ምንም አለችም ወደ ሚዲያ አምጥተን ከምንቀጠቅጣት እንዲህ ነው እንዲህ ነው ከምንል ፈራጅ
እሱን ደግሞ ሊያ ልንገርሽ፣ እነዚህ ሁሉ document ኦች እንደዚህ መሆናቸውን እዛ ላይ ያሉ group ኦች በጠቅላላ ያውቃሉ። Document አምጪ፣ መጀመሪያ እርዳታ ሲሰበሰብ document ይጠየቃል። Even የቦርድ ውሳኔ አምጡ ይባላል። ዝም ብሎ ሰው ታመምኩ ብቻ ስላለ ወይም dialysis ስለሚያደርግ ብቻ ንቅለ ተከላ ያስፈልገኛል ሰብስቡልኝ ብሎ አይመጣም። ምክንያቱም መረጃ ያስፈልጋል። Dialysis እንኳን ቢያደርግ dialysis እያደረገ ንቅለ ተከላ ሰው እኮ ላያገኝ ይችላል። ሰው ያገኘበትን አንደኛ ማለት ነው። Donor ኡ ማን ነው? Document ኣችሁ ምንድን ነው? ጋብቻችሁ እንዴት ነው? ሁሉንም ነገር ያውቁ ነበር። ዛሬ ለምን እንደዚህ ተብሎ እንደተወጣ አላውቅም። ሁሉም ነገር ያውቁ ነበረ። እኔ እንጃ፣ እኔ አላውቅም።
አሁን እዚህ ጋር ነው point ኡ guys፣ እዚህ ጋር እንድትይዙልኝ የምፈልገው ነገር አለ። ይሄን ሁሉ ነገር አሁን መረጃ አለን እያሉ group ተከፍሎ የሚያወሩት ለህዝብ እዚህ ጋር ይሄ መረጃ አለን፣ ይሄ መረጃ አለን የሚሉትን ወሬ ሁሉም ሰው የ group ኡ አካል ነው አደለ? አስተካኪኝ ስሳሳት። የ group ኡ አካል በአጠቃላይ ይሄን document ልኬላቸው ያውቃሉ እያልሽ
እኔ group ላይ ልኬዋለሁ።
እሺ፣ እየሰማችሁ ነው አደለ guys? ይሄን document ተሙ አለ፣ ተሙ የት አለ? ተሙ ካለ ላክልኝ። ይሄንን document ኤን በሽማግሌ እንደተፈራረምን ወይንም ደግሞ ይሄን document group ላይ ያሉት በአጠቃላይ አሁን ላይ የሚወቅሷትም የሚያደንቋትም በአጠቃላይ ያውቁ ነበረ። እችን ያዙልኝ guys። አሁን ነገር እንትን ከምንል እችን ልጅንም ከምንቀጠቅጥ ከነሱ የደበቀቻቸው ምናልባት ያልነገረቻቸው ስለ ሞተሩ ሊሆን ይችላል። ስለ ወረቀቱ ግን ነግራቸዋለች። ዛሬ ላይ ለምንድን ነው በዚህ ደረጃ እንደዚህ መረጃ አለን እንደዚህ አለን እየተባለች የምትተቸው፣ የምትወቀጠው፣ የምትሰደበው፣ የምትነቆረው ለምንድን ነው? የእኔ ጥያቄ ለእነሱ ነው። ትናንትም አልመለሱልኝም። ለምንድን ነው ይሄን እንግዲህ መረጃ group ላይ ከለቀቀችላችሁ መረጃው እናንተ ጋር ነበረ። ይሄን ሁሉ ሸፍናችሁ ተቀምጣችሁ ይዛችሁ ዛሬ ላይ እንደ አዲስ አጀንዳ አምጥታችሁ ለምንድን ነው የምትወቅሷት ይችን ልጅ? Okay, thank you ተሙዬ። ወይ ተሙዬ እንዴት ነህ?
አማን ነው። ሩሃማ እንዴት ነሽ?
እንዴት ነህ ታሙ?
Sorry፣ የእነ ሩሃማና አንድ ጓደኛዋ ሁሉንም አንድ ላይ fair ትሆናለህ ብለን እናስባለን። ዳኛቸው ብላ የነበረ ሩሃማ ነግሬያታለሁ። ስላልቻልኩ ስራ ስለሆነ አልቻልኩኝም፣ በመጀመሪያ ማለት ነው። አሁን ሊቾ ምን መሰለሽ የሚሆነው፣ አንደኛ አሁን አንቺም ላይ side ምናምን እንዳያረጉት አሁን የሆነ መሀል ላይ trick አለ። ዞሮ ዞሮ እኔ አሁን ትላንት ተወዛግቤ ያለው አንዴ ወደ እነ ሩሃማም ጥያቄ አይምሮ ይጠይቅ ነበር፣ አንዴም ወደዛኛው group እየጠየቁ ስወዛገብ ከዛ ምን አልኩኝ፣ ለቅልቦች ይህን ነገር ተከታተሉና ማጋን ውሸት ያለው ማጋን ማጭበርበር ያለው ወይስ ማማንን trick እየሰራ ነው የሚለው ነገር ይጣራ ብያለሁ። አሁንም የሚሆነው ምንድን ነው መሰልሽ፣ ለምሳሌ እነ ናርዲ ይምጡ፣ እንደኔ ማለት ነው፣ ገባሽ? እነ ናርዲ ይምጡና በጣም simple እኮ የነበረው ግርታ የነበረው ብዥታ ምንድን ነው? በዚሁ ፊት ለፊቱ ሰው መጥቶ ይነጋገራል። Done፣ በቃ አለቀ። ሌላ ታሪክ አያስፈልግም። እነ ሩሃማ ምንም ካላጠፉ አላጠፉም። እነ ሩሃማ ካጠፉ አጠፉ። እነ ናርዲ ካጠፉ አጠፉ። ተሲ ካጠፋ አጠፋ ነው። ለዚህ ደግሞ የሚሆነው ሁሉም ሰው እዚህ መምጣት አለበት እንጂ አሁን ሩሃማን ብቻ ከሰማሽ የሆነ ሰው ደግሞ የደበቀው ነገር ይኖራል። ገባሽ? Still part two ሊኖረው ነው ማለት ነው ይሄ ነገር።
ስለዚህ አሁን ለምሳሌ ቅድም ያነሳችው ነገር ሩሃማ ፎቶ የላኩት በጣም ሲያስጨንቁኝና በእሷ በኩል ትክክል ሊሆን ይችላል። ይሄ በእነሱ ደግሞ ትክክል ነው። ይሄ ፎቶ አይመስልም ካሉ ገባሽ፣ እሷ ምክንያት አላት ያን የላከችው። ለዛ ፎቶ ግን እነዛ ሰዎች ደግሞ የጠየቁት በእነሱም በኩል ደግሞ ትክክል ነው። አይሽ አንዳንድ ብዥታ መጥቶ እንደዚህ መጥራት ነው ያለበት
እኔ ግን ሰሙዬ ወሬ ላቋርጥና ጥያቄ አለኝ። ይሄ ፎቶ dialysis እያደረጉ ከሆነ የተላከላቸው፣ ይሄ ግርታ ካለባቸው፣ ይሄ መደናገጥ ካለባቸው በሰዓቱ ለምንድን ነው ያልጠየቁት? የእኔ ጥያቄ ደግሞ ለእነሱ ነው። ይሄ አሁን እኮ እኛም ግራ እንዲገባን ያደረጉት እኮ እነሱ ናቸው እኮ፣ ራሳቸው ናቸው አብረው አይተው ጨርሰው ከዛም ከስንት ጊዜ በኋላ ይቺ ልጅ ስንት ጊዜ ሆናት dialysis ካደረገች፣ ኩላሊት ከተቀያየሩ በኋላ? ፎቶ እኮ dialysis ኩላሊት ስትቀያየር የተላከ ፎቶ ነው። ተሙ ማለት እንደ ትክክለኛ እንናገር፣ እኛም የአንተም አሁን የራስን ግምት ነው የምታስቀምጠው ካልን እነዚህ ሰዎች ቀድሞ ከማንም በፊት ፎቶ ደርሷቸዋል። ለምን እንዴት አሳየን አምጣ ብለው የመጠየቅ መብት አላቸው። ይህን ያህል ጊዜ ይህንን ነገር ይዘውት ዛሬ ላይ ሁለቱም ጤነኛ ሆነው እችም ልጅ መስራት ስትጀምር የራሳቸውን ነገር ሲጀምሩ ለምንድን ነው እንደ አዲስ ሚዲያ ላይ ወጥቶ እንደዚህ እንደዚህ ነው ብሎ ማጋለጥ ማውራት ያስፈለገው? ለምን የዛን ያልጨረሱ? ይሄ ጥያቄ እኔ ትናንትናም ስጠይቅ የነበረው ይህንን ነው። ግን ያው ሰው ቤት እንደ ልብህ አታወራም እና ናርዲ ካለሽ አሁን እዚህ ጋር ነይ ራስሽ። እኔ ምንም በእናንተ እኔ እርዳታ ውስጥም የለውም፣ ግን እንደ social media መጠየቅ ያለብኝ ነው የጠየቅኩት። ስለዚህም ናርዲም ወዳጄ ናት፣ ሮሃማም እንደ social እንደ ማንኛውም ሰው አይቻታቻታለሁ። ነይ የራስሽን ሀሳብ። አሁን ናርዲ መረጃ ላይ ማስረጃ ላይ ነው እያልሽ ያለሽው። መረጃውን ብለን ስንጠይቅሽ ደግሞ የምትመልሽልን አጥጋቢ መልስ አይደለም። ለምሳሌ ሮሃማን መጠየቅ ያለብኝን ጠይቂያታለሁ። እንዳልኩክ dialysis ሲደረግ ወይም ደግሞ ነቅለ ተከላ ሲደረግ ማንም ሰው ወደ surgery የተሰራበት ውስጥ አይገባም። አይደለም ኩላሊት normal እንኳን ትርፍ አንጀት እንኳን ተደርጎ surgery የተሰራ ሰው ጋር አትግቡ ነው የሚባለው። ሰው አይገባም። ምናልባት ይሄን ልጅ ፎቶ አንስቶ ለመላክ ወንድምየው ስላልተመቸው፣ እኔ ደግሞ አሁን ስረዳ የሌላ ሰው ፎቶ ተላከለት ተላከለት እንዲህ ብለው ሲያስረዱ፣ ቆይ አንዴ ሮሃማ በዛ ሰዓት እንዲህ ብለሽ ስትነግሪያቸው አምነው ነበረ?
አዎ ተናግሬ ነበረ።
አዎ ተናግረሽ ነበረ።
አዎ በተለይ ለቲቲ ከቲቲ ጋር በጣም deeply ነው የምናወራው። ተናግሬ ነበር። እናት ዳኒም ያውቃል። ለዳኒም ነግሬያለሁ። ትላንት ሁሉ ስነግረው ነበር። እንደዚህ አላልኩም ወይ አታውቅም ወይ እያልኩት ነበር።
አየተሙ ተሙ እስኪ የሆነ ነገር በል።
Yeah፣ አሁን እኮ ይኸውልሽ የእነንትና የነ ሩሃማ የጋብቻው ይሄ የኩላሊት መለገሱ ምናምን ሂደት አሁን እኔ አንዳንድ የሰማሁት ነገር ነው። ገባሽ? ለምሳሌ የመታወቂያ ሂደቶች አንዳንድ ሁለት መታወቂያ ወጣበት ይሄ የጋብቻው like ወደፊትና ወደኋላ ቀኑ አመቱ ምናምን የተራዘመ እነዚህ መሰል ነገሮች ህጉን like ኩላሊት ሲሰጥ ይሄንን require ማድረግ አለባቸው የሚባል ነገር ስለተባለ ነው የሩሃማ መልስ። ተሳሳት። አሁን እንደዚህን አይነት ነገሮች ደግሞ አብሮ ለሰሩ ሰዎች እንደ ማጭበርበር ነው የሚታየው። እሷ በራሷ ትክክል ልትሆን ትችላለች። ገባሽ አይደል የምለው? ለምሳሌ ቅድም እኮ አልኩሽ ሩሃማ የላከችው ሲያስጨንቁኝ ነው እንደዚህ እንደዚህ አለች። በዛን ሰዓት አሁን ያን የላከችው ፎቶ የእሱ ካልሆነ ያንን ፎቶ በስህተትና በምክንያቱ ደግሞ የላከችበትን መነጋገር ነበረባቸው ከነናርዲ ጋር። ይሄ አሁን ምንድን ነው የተባለው? እንደ ውሸት ነው የተቆጠረው። ለምን እኔም እዛ ሆኜ make sense አያደርግም ብዬ ነበር። ይህንን አሁን መነጋገር ነበረባቸው። ገባሽ አይደል? አሁን
ነግሬያቸዋለሁ እያለች እኮ ነው ተሙ።
ከነገረቻቸው፣ ስለዚህ ምንም እሱ ላይ የፎቶ ላይ ችግር አይኖርም። ግን አንድ ፎቶ ብቻ
ተናግሬያለሁ። ናርዲ ጠይቃኛለች። ምንድን ነው ሮሃሚ ይሄ ነገር ምንድን ነው ብላ ጠይቃኛለች። ይሄንኑ ለእናንተ ያልኩትን ነገር ተናግሬያለሁ፣ ነግሬያታለሁ።
ናርዲ መታለች።
በቃ ስለዚህ እንደኔ ሁሉም መጥተው እዚህ ጋር ቁጭ ብለው ተነጋግረው መፍታት የሚሻል ነው የሚመስለኝ። አለበለዛ አንዱ ንጹህ አንዱ ወንጀለኛ ተብሎ social media ሁሉም ከሚቀጠቅጥ ሁሉም ይምጣና ሁሉም የተሳተፈ እዚህ ነገር ላይ ሁሉም ማለት ነው ገንዘብ ውስጥ ሲያከፋፍል ሲልክ የነበረ ሲያሰባስብ የነበረ እነ ተሲም ሁሉም መጥተው እዚሁ ተገላግላችሁ ህዝቡንም መፈታት ነው ያለበት። ህዝቡንም ወደዚህ ወደዛ እየጎተቱት
ይቅርታ ማለት ካለባችሁ ህዝቡንም ይቅርታ ብላችሁ ብትፋቱ ይሻላል።
ያ ሁሉም
እኛንም ግራ አታጋቡ። እሺ።
እንዴት አመሻችሁ?
እንዴት አመሸሽ ማማስ?
ትላንት አይቼሻለሁ፣ ለዛ ነው ያሳብኩሽ።
Yeah, thank you.
እሺ፣ አንቺ እዚህ ጉዳይ ላይ ነበርሽ?
እርዳታው ሲሰበሰብ ጉዳዩ ላይ አልነበርኩኝም። እርዳታው ከተሰበሰበ በኋላና ይሄ ውዥንብር ሲመጣ ብዙ ጥያቄዎች ሲያድርባት፣ ያው ትናንትና እንደገለጸችው ናርዲ ብዙዎችን ማስቀየም አልፈለገችም ነበረ፣ ግን ከባድ ጥያቄ ያስነሳ ነበረ። እኔ ያየሁትን ክፍተት ለናርዲ ነግሬያታለሁ። ጥፋቱ ያው በመስራት ላይ ሁሉም የራሱ እርዳታው ሲጀመር ከመጀመሩ በፊት ህመምተኛው ሲመጣ መሟላት የነበረባቸው document ኦች ነበሩ። በትክክል ህመምተኛ ነው ወይ? ከዚህ ሆስፒታል legal የሆነ የሕክምና ማስረጃ ተጽፎለታል ወይ? ውጭ ሄዶ እንዲታከምስ የተሟላ document አለው ወይ? ለጋሹ አካልስ የተጠቀሰው ግለሰብ ነው ወይ? የሚሉት በሰነድ እነዛ የተረጋገጡ ማስረጃዎች መጀመሪያ ሊሟሉ ይገባ ነበረ። ያ በእርዳታው ሲሰበሰብ የተሰራ ስህተት ነው። እንግዲህ ያው ፈጥኖ ለመድረስ በእኛ ባህል የሚደረገው ርብርብ ላይ ማለት ነው። ከዛ በኋላ ጥያቄ ያስነሳው ነገር አሁን እንደተባለው የተላከው ፎቶግራፍ የተጠቀሰውን ግለሰብ ያው በእድሜም በምንም በመልክም የማይገልጸው ሆነና ካሉት ውዥንብሮች ጋር ጥያቄውን ይበልጥ መሸካከሩን እያባሰው እያሰፋው ሄደ ማለት ነው። አሁን እዚህ ጋር አንድ ጥያቄ እኔ ማስቀመጥ የምፈልገው ከፎቶግራፍም ብየዋለው ብያታለው ከሚባለውም ነገር መደረግ የነበረበትን ያልተደረገውን ያንን የሕክምና document ለዚህም ለዛም ለህዝብም ለምንም ሳይሆን ያው privacy ው በተጠበቀ መልኩ ለሚመለከተው አካል ወይም ተብሎ ከሌ ከሌ ተብሎ ሶስት አራት ሰዎች እንደ ኮሚቴ ተዋቅረው ያ የተሟላ ሰነድ ቢታይና ከፎቶግራፉም ከምኑም ባሻገር በተባለው ቀን እርዳታው በተሰበሰበበት ወቅት ይሄ ያስፈለገው ነገር የተጠበቀውና የተባለው የሕክምና ማዕከል ውስጥ በህንድ ሀገር ውስጥ ይሄ ሕክምና ተካሂዷል ወይ ነው። የተለገሰችውም የለገሳትም አካል የተጠቀሱት ናቸው ወይ ነው። እዚህ ጋር ለእኔ ጥያቄ ነው ብዬ እንትን የምለው አግብተሽዋል አላገባሽውም ትዳር ነው። ያ ደግሞ የህግ አካሎች ሌላ የሚመረምሩት ሁለተኛ ጥያቄ ነው የሚሆነው። ምክንያቱም ለሰርጉ ሳይሆን ለሕክምናው መዋጮ ስለተደረገ ማለት ነው። ይሄንን ማድረግ ትችያለሽ? የእኔ ጥያቄ ይሄ ነው። ሩሃማ ገብቶሻል?
አልገባኝም። እስቲ ምንድን ነው ያልሽኝ?
ወደ ናርዲ ወይም ወደ እዚህ እርዳታ አሰባሰቡ ስርዓት ስትመጪ ለሚደረገው ሕክምና የገንዘብ መጠን ስላስፈለገ ነበር አይደለ? ስለዚህ ያ የገንዘብ መጠን ተሰብስቦ ከሞላ በኋላ የተባለው refer የተደረገልሽ ቦታ ህንድ ሀገር ውስጥ ሄደሽ ሕክምና አድርገሻል።
አዎ።
ሕክምና ስታደርጊ የተጠቀሰው ግለሰብ ላንቺ መለገሱን እና በተሰበሰበው በዚህ መጠን 1 ሚሊዮንም ይሁን 5 ሚሊዮንም ይሁን የዛን ሕክምና መፈጸምሽን በ document በሰነድ ማረጋገጥ ትችያለሽ?
አዎ እችላለሁ። አንዴ ጠብቁኝና summary ካለ ምናልባት ሊያ ልፈልግ። Summary ማለት ሙሉ ሕክምና መጨረሻ ላይ ስትመጪ የሚሰጥሽ ነው እና ሙሉ ሂደቱን የሚያሳይ ነው summary ማለት። እና summary ካለ check ላድርግ አንዴ document ኦች ውስጥ፣ ለእነሱም summary ልክ ያለው መጨረሻ ላይ።
ችግሩ እኮ አሁን ማማስ አሁን አንቺ ከምትጠይቂያት ጥያቄ ትክክል ሆኖ ሳለ ብታስረዳ ራሱ በሩሃማ የሚያልቅ ጉዳይ አይደለም።
እንደሱ አይደለም ጥያቄው።
ይሄ እየሰማችሁ ከሆነ ሁሉም መጥተው የማይሳተፉ እኮ okay፣ ሩሃማ የራሷን መልሳ ወጣች፣ okay ነፃ ሆነች ብለን እናስብ። So other side ያሉት group ኦች ደግሞ still ነፃ አይደለችም ትክክል አለን ቢሉ part two ልትሄዱ ነው።
No ተሙዬ፣ የሆነ ነገር አልፈሃል ከተናገርኩት ላይ እንጂ በዚህ አሰባሰብ ስርዓት ውስጥ ከነበሩት ሰዎች ውስጥ እንደ ኮሚቴ ተዋቅሮ እኮ ነው ያልኩት።
በቃ simple ጥያቄ ነው።
የሚመለከታቸው ሰዎች ሁሉ ከሌ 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 ተብለው ማስረጃውን በተሟላ መልኩ እዛ ጋር ማቅረብ ማለት ነው። እነሱ ደግሞ ለጠየቁት ህብረተሰብ፣ ለዛ ህዝብ በሚያስረዱበት መልክ አምነው ይዘው የመጡትን ነገር ያብራራሉ ማለት ነው።
ናርዲ መታለች። ቆይ ናርዲ ልሳባት። እሺ ናርዲ መታለች።
አሁን ልቾ ምን መሰለች ነው፣ ናርዲ አለች፣ ሩሃማ አለች፣ ከዛ ተሲ ካለ አጥሩት። እና በነገራችን ላይ ይሄ የሚሰቅል የሚቆርጥ ወይም ፈራጅ ፍርድ ቤት ወይ ተሟ ሆኖ ስላመለም public ስለሆነ ነው እየተወራ ያለው እንጂ አንዱ ሚያንቅ አንዱ የሚገል ማስፈራርቶ ምናምን ነይና ጨርሽ እዚህ ካልተናገርሽ የሚባል ነገር ውስጥ እኔ የለሁበትም።
ስለሆነ ነው እንጂ
ግን ምንድነው፣ አዎ አሁን አላማው ሁሉም እህት ወንድሞች ስለሆኑ፣ ኢትዮጵያን ስለሆኑ ያለ አግባብ ስም ከጠፋ ይሄ ነው ተብሎ እንዲስተካከል፣ የናርዲ ከጠፋ የናርዲ ነው፣ የነ ሩሃማ ከጠፋ የነ ሩሃማ፣ የተሲ ከሆነ ግልጽ ለማድረግ እስከሆነ ድረስ አንደኛ ሁሉም የሚገኙ ነው። አሁን ብዙ ጥያቄ ይነሳል። ገባሽ? ትላንት ሲወራ የነበረው በሙሉ ጥያቄ ታመጪና እዚህ ጋር ከዛ የራስሽን ነገር ትወስጃለሽ። ስለ ገንዘብ ተወርደዋል፣ ገንዘብ ተምታቷል የሚል አለ። ኩላሊቱ የተሰጠው ምናምን ሀሰት ነው ሲባል ነበረ። ብዙ ነገር ተነስቷል። አሰባሰቡ በራሱ ትክክል አይደለም ተብሏል። የተላኩ document ኦች እንደዚህ ብዙ ጥያቄዎች እዛ የተነሱት የነበሩት እዚህ ቁጭ ብልና ናርዲም አለ ሌሎችም አሉ። መገላገል ነው፣ አለቀ።
እዚህ ጋርም ደግሞ እኔ የምጨምርላችሁ ነገር እኛ ፈራጅ ሁነን ወይም ፍርድ ቤት ወይም ጠበቃ ወይም ምናምን ሁነን አይደለም። ሚዲያ ላይ ስለመጣ፣ ስላወራችሁ፣ ስለጠየቃችሁ በገባኝ ልክ፣ መጠየቅ ባለብኝ ልክ፣ ማውላት ባለብኝ ልክ ነው እያወራ ያለሁት። የሰማሁትን ከህዝብ ጋር ነው እየጠየኳችሁ ያለሁት። ናርዲም ያለችውን የጠየቀችውን እኔም ደግሞ ያልገባኝን ጠይቄያለሁ። አሁን እኔ ለናርዲ መጠየቅ የምፈልገው ጥያቄዎች አሉ። ናርዲ፣ እዚህ ጋር ቪዲዮሽን ከፍተሽ ስትናገሪ ማስረጃ አለኝ እኔ እዚህ ጋር የሆነ የተደበቀ ነገር እጅሽ ላይ ይዘሽ ግን ፊት ለፊት አውጥተሽ ያልተናገርሽው ያፈንሽው ነገር እንዳለ ውስጤ ይረዳኝ ይገባኛል። ያ ነገር አሁን በግልጽ ተናገሪ። መጠየቅ የምትፈልጊውን ጠይቂያት። ያጭበረበረችው ምንድን ነው? ሞተር ሳይክል እኔ ጠይቂያታለሁ። ሞተር ሳይክል ነው። So ምንድን ነው ናርዲ አሁን ላይ በዚህ ሰዓት ይህንን ጥያቄ ልታነሽበትና ስለዚህ ልጅ እንድንወያይ ያደረግሽበት ዋና point ሽ ምንድን ነው? መጠየቅ የምትፈልጊውንም ጠይቂ። አሁን ይህንን ነው እኔ ማለት የምፈልገው።
ሰላም ሁላችሁም። ያው ተስም ቢኖር ጥሩ ነው። ለምስ
ተስላክ እሺ፣ ቀጥይ።
ባባቲ go። በመጀመሪያ ሰላም ሁላችሁንም ሰላም ብያለሁ። እዚህ ጋር እኔ ጋ ያለ መረጃዎች አለ ብዬ ወጣሁት። ሮሃማንም ጠይቂያታለሁ። ሀብታሙ ከስር አለ ማስገባት ትችያለሽ።
ሀብታሙን አስገቢው።
ሮሃማንም ሀብታሙን ጠይቂያቸዋለሁ የራሴን ጥያቄ፣ ምክንያቱም በጣም
አንዴ ናርዲ፣ አንዴ ሀብታሙ ላክ።
ወደ እኔ ደግሞ ዳኒ ከስር አለ። ዳኒንም አስገቢውም ለምን ሁሉም አንድ ላይ ሆኖ
ዳኒ ላክልኝ። ወይ ዳኒ እንትን አንድ ቁጥር ጻፍልኝና follow ላድርግ። Follow ስላላደረኳቸው
አሁን አላቆምም። ለምን እስከ ዛሬ ያቆምኩት ይበልጣል። ተሳዳቢ ወይም የሚሳደብልኝ group የለኝም።
የሚሳደበውን ታዩና ናርዲ ሀሳብሽን ብቻ መስጠት ጀምሪ። ምክንያቱም የሚሳደበውን ከመለሽ ሌላ ነገር ይገባል።
ቅልቦችም case ኡን ይዘውታል እነሱ።
አሁን ናርዲ የቅልቦች በህግ ያዛው
መደጋገም ስለማልፈልግ ማሪ ደግሜ መነጋገር አልፈልግም። ምክንያቱም ከዚህ በፊት ሮሃሚ ከአንድ ሳምንትም በፊት live እንድከፍትላት ጠይቃኛለች አይደል? አልጠየቅሽኝም? ጠይቀሽኛል። Record አወጣል። ከዛ okay እኔ live ላይ የምትወጪ ከሆነ ሁለት ሶስት ሀሳቧን ተናግራ ታነሳለች እና okay እኔ ቤት እንደምትገቢ ተናግረሽ ቪዲዮ ስሪ ብያለሁ። እኔ ምንም ችግር የለውም ሮሃሚ፣ ዋናው የለፋሁትኝ እንድትድኝ ነው። ስትድኝ ግን የተጭበረበሩ ነገሮች ውስጥ እጄ እንዲኖር አልፈልግም። እጄን ታጥቤ እወጣለሁ። ለመዳንሽ ጥሪ ያለው በገንዘቤም እየሰማችሁ ነው። ሰብስባ ብቻ እንዳትሉ። በገንዘቤም አላክሽም ካልሽ receipt አሳይሻለሁ። በገንዘቤም በጊዜም ሰዎችንም አሰባስቤ ለምኜ ታክመሽ ድነሽ መተሻል። ያ የኔ success ነው። አንቺን እዚህ ጋር ማየቴ፣ okay፣ አንቺን እዚህ ጋር ማየቴ በጣም እንትን ነው። ግን ወንጀል ሰርታችሁ ከሆነ አብራሩልኝ ብዬ ጠይቄሻለሁ። አብራሩልኝ ብዬ ከነ እንትኑ አሳይሻለሁ። እጁን የላከችልኝ የሰውየው ነው፣ ለእኔም ለ group ም የላከችው ሆስፒታል እያለች ለምን ያንን እጅ ላክሽልኝ? የሰውየውን እጅ ለምን ላክሽልኝ?
የሰውየውን እጅ አይደለም የሚላኩልሽ፣ surgery ቦታውን ነው ተነስቶ የላኩት። Group ኡም ሆነ አንቺም በጣም ተጨንቃችሁ ነበር በሰዓቱ። ለመረጃ አይሰጡንም፣ ለምን ቶሎ ቶሎ አያደርሱንም የሚል ሁኔታ ላይ ነበራችሁ። ሀብታሙ ታሞ ነበር በዛ ሰዓት። ሀብታሙ ያለበትን ሁኔታ አሳውቁን ስትሉ ነበረ። ወንድሜን ሳስጨንቀው እኔም ተጨንቄ ነበር። ወንድሜን ሳስጨንቀው ሀብታሙ ሆስፒታል ነበር፣ ገብቶ እሱን ማየት አይችልም ነበር። እኔ ጋር መምጣት አይችልም ነበር። ወንድሜ surgery የተሰራውን ሰውዬ ነው ፎቶ አንስቶ የላከልኝ የነበረው። ታስታውሺ እንደሆነ፣ አንዴ ላውራ፣ ታስታውሺ እንደሆነ ጠይቀሽኛል። ቲቲም ጠይቀኛለች፣ ዳኒም ጠይቆኛል። ነግሬያቸዋለሁ ስለዚህ ፎቶ። አዎ ሮሃሚ ምንድን ነው ብለሽኛል። ምንድን ነው ብለሽኛል። በደንብ ነው የምናወራው እኔና አንቺ ናርዲ፣ ቲቲ፣ አንቺ፣ እኔ፣ ዳኒ በደንብ ነው የምናወራው፣ በቅርበት ነው የምናወራው። ስለዚህ ጠይቃችሁኛል፣ ተናግሬያለሁ። እኔ ከዚህ በላይ እንዴት ምን እንደምል አላውቅም። ነግሬያችኋለሁ። ቲቲ በጣም ጥያቄ ነበረባት። አንቺ ይህን ሳትናገሪ በፊት ጥያቄ ነበረባት። ለጥያቄዎቿ መልስ ሰጥቻለሁ፣ ከዚህ ፎቶ ጀምሮ ማለት ነው። እና ስለዚህ ፎቶ ተናግሬያለሁ። አላቅም ብቻ አሁን እንደዚህ ለሆነበት ምክንያት አላቅም። ልጁ አሁን ሀብታሙ ከስር ነው አስገቡኝ እያለ ነው። የተሰራበትን ቦታ ሊያሳይ ይችላል።
አሁንማ ማሳየት ይችላል። ይቅርታ ይቅርታ አድርጉልኝ።
ይችላል።
እኮ ሀብታሙ ግባ።
ይቅርታ፣ ይሄንን ይኸውልሽ ታይዋለሽ አይደል? የራሷን እዚህ ጋር ላከች። ሰጥቷት እኮ ይሆናል፣ ግን ይሄን ያህል የእሱን ማሳየት ያልፈለገችውን የእሷን ላከችልኝ። ከዛ ይሄንን የሚገርምሽ ማስተዋልም አላደረኩበትም። እንትን እንዳይዘጋ ወደ ላይ ያደርገዋለሁ። እንኳን እግዚአብሔር ማረሽ፣ እንኳን ኦፕራሲዮን ሆናችሁ ነው ያልኳት እንጂ ምንም
Wow፣ የእሱ እንደዚህ ነው።
ይኸውልሽ።
እግዚአብሔር ታላቅ እኮ ነው። እግዚአብሔር አንቺስ እንዴት ነሽ ግን ሮሚዮ?
ወይ ይሰማሻል?
Wow፣ የእሱ እንደዚህ ነው። እግዚአብሔር ታላቅ እኮ ነው። እግዚአብሔር አንቺስ እንዴት ነሽ ግን ሮሚዮ? እዚህ ነው ቆርጠው የሚያወጡት እንዴ?
ናርዲ፣ ይሄ የኔ ሆድ ነው፣ የኔ ነው ከላይ እስከታች ድረስ የተበሳው እና ከውስጥ ያለችው ደግሞ የእሱ ኩላሊት ነች እየገባች እና እኔ ሆድ ውስጥ አስቀምጠዋት ነው ፎቶ ያነሷት። ዶክተሯ እንደዛ ነው ያለችኝ። እና ይሄ የኔ ሆድ ነው፣ የእሱ ብዙ አልተቀደደም፣ ትንሽ ቦታ ነው ጫር ያለው ምናምን። እኔ ምንም አይደለም፣ ያው አገግሜያለሁ።
ይሄንን ስትልክልኝ ማለት ነው ያለችኝ።
ትንሽ መራመድ
ላውራ ላውራ።
ይሄን ስትልክልኝ ያለችኝ ማለት ነው። ከዛ ግን አሁን የምትለው ውይ ብለሽ መልሼልሻለሁ የእሱ አለመሆኑን ብለሽ አይደል?
አዎ፣ አንዴ ላውራ። ከላይ ልኬልሻለሁ። የኔ ሆድ ተቀዶ፣ አንዴ ካሳየሽልኝ ይቅርታ። የኔ ሆድ ተቀዶ የእሱ ኩላሊት ሲገባ ያለበትን ልኬልሻለሁ። የእኔ ሆድ ተቀዶ ነው ከላይ ያለው የላኩልሽ ነው ያልኩት እንጂ ስለ ሰውየው ምንም አላብራራውም። የሀብታሙ ነው አላልኩም፣ የሰውየው ነው አላልኩሽም፣ አልተናገርኩም። ያንን ይሄ ሆድ የሀብታሙ ነው የሚል voice ካለሽ አሳይልኝ። ይሄ ሆድ የሀብታሙ ነው የሚል voice ካለሽ አሳይልኝ። ከላይ ያለው ሆድ እንደዚህ ተቀዶ አንድ እሺ።
አንቺ ልከሽልኝ አይደል? አንቺ ልከሽልኝ ገብቶሻል። አንቺ ስትልክልኝ እኮ ሀብታሙ እንደዚህ ነው የተሰራ ወይ ደግሞ ይሄ የሰውዬ ነው ማለት ትችላለሽ። እኔ አንቺ ልከሽልኝ wow እንደዚህ ነው እንደ ሀብታሙ እግዚአብሔር ይማረው ስልሽ ምንድን ነው ያልሽ? የእሱ ትንሽዬ ነው። እኔ እንዳብሬሻለን። አሁን እንደምትዩም የሌላ ሰውም እንደላክሽ የታወቀው እኮ ከዛ በኋላ edit አድርገው group ኡ ሀብታሙን ዳኒ
የኔ ሆድ ተቀዶ ነበር እንደዚህ ማለት ነው ስትይ ነው ወይ ድጋሚ አሰሚኝ።
እሺ፣ ዳኒን አስገቢው። የሚገርምሽ ግን ዳኒን አስገቢው።
ስለዚህ ነገር በውስጥ አራታችን በ group call ተደዋውለን ናርዲ ቲቲ በጣም ጥያቄ ፈጥሮባት አውርተናል። አስታውሽ።
ዳኒ እስኪ comment follow ላርግክ።
እኔ ናርዲ ቲቲ ሆነን አውርተናል። ስለዚህ ፎቶ ማለት ነው ተናግሬያለሁ። እኔ ተናግሬያለሁ፣ በጣም አስታውሳለሁ። ተናግሬያለሁ።
ሯሚዬ ሯሚ ይኸውልሽ
ስለዚህ ፎቶ ሀብታሙ ሰጥቷል።
እኔ ሰጥቷል አልሰጠም አይደለም። ውሸት ሲጀምር ከዛ ነው የጀመረው። ውሸት ሲጀምር አለ። አሁንም አወጣለሁ እኮ ያወራናቸውን ነገሮች አወጣለሁ።
አልሰጠሽ ሰጥቶሻል ሳይሆን ውሸት ሲጀምር ለምን የሌላ ሰው ኩላሊት፣ ሌላ የሰጠሽን ኩላሊት ልከሽልኝ እኮ እኔ ስለማምንሽ እኮ wow እግዚአብሔር ይማረው ብዬ ነው voice ያስቀመጥኩልሽ። ከዛ በኋላ ግን እነ ቲቲ፣ ዳኒ የምርመራ ይሄ ነገር እጁ የሀብታሙና የሩሃማ የዚህ ሰውዬ የሽማግሌው እጅ ተመሳሳይ አይደለም ብለው group create አድርገው አንቺም ስለ ታመሽ ስለነበር የሚገርምሽ ሀብታሙን ነው ጠይቀውት የምርመራ ኮሚቴ ተደርጎ እዛው group ላይ ተነጥሎ ተጠይቆ ነው እንጂ እኔና አንቺ ስለ እጁ ያው እኔና አንቺ በስነ ስርዓት ያወራ ነው ወንድምሽ ሊሰጥሽ ብሎ ከዛ ዋሽተሽ ወደ ባልሽ ሲቀየር group ኡን አሳውቂ። እኛ ማንም ቢሰጥሽ ምንም ችግር የለብንም፣ ግን እኛ ቪዲዮ ስንሰራ የነበረው ሩሃሚ ታስታውሺ ከሆነ እኔ አንቺ ዳኒ ቲቲዬ ያወራ ነው ያለው ማንም ቢሰጥሽ ምንም ችግር የለብንም፣ ግን ወንድሟ ነው የሚሰጣት ብለን ቪዲዮ ስለሰራን የ group ስራ ስለነበረ ሩሃሚ group ኡን አሳውቂ ስልሽ ወንድሜ ታሞ ነው አሰማሻለሁ። ያንን አራት ሆነን አውርተናል። ረስተሹ ከሆነ ላስታውስሽ፣ ያንን አራት ሰው ሆነን አውርተናል። ይሄንን አላወራንም። እጁን ለምን ላክሽልኝ? Okay፣ እኔ እኮ ሀብታሙ አልሰጠሽም አይደለም ማሬ፣ ወይ ደግሞ ሰጥቶሽ 100% confidence የለኝ። እውነት ሰጥቷት ይሆን? ይሄ ሰውዬ እጅ ለምን ተላከልኝ? የዚህ ሰውዬን እጅ ለምን ላከችልኝ? ለምን ላከችልኝ? እዚህ ጋር
ቆይ አንዳንድ ነገር፣ አንዳንድ ጥያቄ ለሩሃማ ለናርዲም ማለት ነው። አሁን ለምሳሌ ናርዲ ኩላሊት ተሰጥቶ እነሱ ጨርሰው ሁሉ ጉዳያቸው አልቆ ከመጡ ወይም ቤታቸው ከገቡ በኋላ ነው ስለዚህ ነገር መነሳት የተጀመረው ወይስ ይሄ ነገር ተነስቶ ቆይቶ አሁን ለምንድን ነው የተነሳው? አንድ ሁለተኛ ነገር ደግሞ ለናርዲ ሌሎችስ ጉዳዮች አሉ ወይ? አሁን ህዝቡ ተጭበርብሯል የሚያሰኙት ከፎቶ ውጪ ሌሎች ነገሮች አሉ ወይም አሁን እዚህ የሚነገረን ማለት ነው። አንቺም ባትሆኚ ሌሎች መጥተው ይግለጹት የምትይም ከሆነ እሱን ንገሪ። ሩሃማ ደግሞ ጥያቄው I think ወይም እንደ ይቅርታ ወይም ስህተት ነው ብለሽም ደግሞ አሁን ቅድም ምንድን ነው ያልሽው ሩሃማ፣ የላኩት ፎቶ ሲያስጨንቁኝ፣ ያው ሊያለች ሰምታለች። የላኩት ፎቶ ሲያስጨንቁኝ በአጋጣሚ በቃ ይሄንን ላኩኝ ያልሽው ነገር አለ። ያ ፎቶ ስለዚህ ምክንያቱን ተናግረሽ ከዚህ አንጻር ነው የምትይ ከሆነ እሱን፣ የናርዲም ደግሞ ሁለቱንም ጥያቄ ግን እስቲ እንትን በሉ፣ ግልጽ አድርጉ።
ዳኒን አስገቢው፣ ዳኒን ተሴን አስገቢው።
ዳኒ comment ን ይኸውላችሁ፣ ዳኒም ተስም አንዳንድ። እሺ ዳኒ okay፣ አየው። ቆይ አንዴ follow ላድርግ አንዴ ዳኒ። ያ አሁን follow ሳረግግ follow ይመልሳል ዳኒ።
ያለ ልቾ እሱም እየጻፈልሽ
ዳኒ
አንድ ቁጥር ጽፎልሻል። ታሲንም ተስንም ሳሉ በነገራችን ላይ እንትን አትበሉ ናርዲሽ እና ሩሃማ፣ ይሄ point ለመጣል ምናምን ምናምን ሳይሆን ተከባብሮ ማፋጠጥ ሳይኖረው በስርዓት ነው። አዎ ሁላችሁ።
እሺ፣ ሀብታሙን invite አድርጌዋለሁ። ምክንያቱም ሀብታሙ የለም live ላይ፣ ኦንላይን የለም። እሺ ዳኒ እምቢ ብሎኛል። የዳኒ
አበባ እየሰጠሽ ነው። ተስ
ተሴት አለ። Okay ዳኒ follow ሳረግህ okay follow back። ያ ለምንድን ነው እምቢ የሚለኝ?
ለሀብታሙ guest ን ብያለኝ ነው እያለ ነው።
የተሲ ምን ቢያለሽ እንዴ?
ለምን ተሲን አላገኘሁትም? ተሴት አለ። ተሲ አንድ
አበባ ሰጥቶሽ ነበር እኮ አሁን። ወይ አበባ የሆነ ነገር ስጣት ነው።
ተሲ አንድ ጻፍልኝ።
ወር አንድ ቁጥር ጻፍ።
ሜሪ ሩ ዳኒ አንተ follow back አልመልስም ብሎኛል። ተሴት አለ። ተስ የለም። ተሙ ተስ
ሰው እዚህ ነበር። አሁን ሁለት ጽፎላችሁ ወይም ስጭኝና እኔ ልጎትትልሽ።
ተሴት አለ።
እሺ ለጊዜው አይቼዋለሁ። እኔም አንድ ቁጥር ጽፎች recent።
ወይ ያለመግባባት።
ሊያ ካኪ አስገቡኝ እያለች ነው። አስገቢያት ከቻልሽ።
እሺ፣ ተሴ አልታየሽም እንዴ?
ተስ block ተደራርገናል እንዴ ከኔ ጋር እ?
እየጻፈ ነው። እኔ እያየሁ ነው።
እኔ ደግሞ
I don't think ትደራረጉ።
የሚለውን okay አገኘሁት። አዎ። እሺ አሁን ተስላክ ተስላክልኝ።
ሀብታሙን invite አድርጊው። ሊያ የለም።
ሀብታሙ የለም ሲጀመር invite አድርጌዋለሁ፣ አልተቀብትን አላለኝም። እሺ ተስ አላከልኝም። By the way ተስላክ። ዳኒ invite አድርጌያለሁ፣ ግባ። ዳኒ። ተሳላክ። ዳኒ ገባ።
አዎ ሰላም፣ እንዴት ናችሁ? ይቻለሁ።
ተስስ ተስ አላክ።
ግን ሊያ ይቅርታ አንዴ።
Guest ኡ ሙሉ ነው እያለች ነው እና ተሴ የተወሰነ guest ኡን ቀንሻቸው።
ቆይ እሺ ካኪ አንዴ ትወርጪልኛለሽ፣ ከዛ መልስሻለሁ። መልስሻለሁ ካኪ።
እሺ።
እኔ የምለው ግን ሊያ እዚህ group ላይ ጥያቄ ያላቸው ሰዎች ሁሉ ቢገቡ ደስተኛ ነኝ። ማለት እኔ ናርዲ ተስ ብቻ ሳይሆን group ኡ ላይ የነበሩ አስራ ምናምን ሰዎች ሁሉም ያላቸውን ጥያቄ እዚሁ ጋር ገብተን መነጋገር
Okay ትችላላችሁ፣ ችግር የለውም። የምትፈልጉትን ጥያቄ መጠየቅ ትችላላችሁ፣ ችግር የለውም። የምትፈልጉትን ህዝብ ፊት ተጠይቁ። ተስላካውን ተሳላክም አሁንም።
እስቲ እኔ ልጎትትልሽ ወይ ስጭኝና ለእኔ።
ሀብታሙ አለው እያለ ነው። አለ።
እሺ ቀጥል ዳኒ፣ መጠየቅ የምትፈልገውን ጠይቅ።
ጽፎልሻል አሁን ተሲ።
ላይ እርዳታ ላይ የተሳተፉ group ላይ ያሉ ሰዎች ዳጊም አንድ ቁጥር እየጻፈችልሽ ነው። አስገቢያት ማሪ። Group ላይ ያሉ ሰዎች።
Okay, I think አሁን የአንቺ ስድስት ሰው ነው guest ኡ፣ ዘጠኝ ሰው መቀየር አለብሽ። አዎ፣ so እሱን ዘጠኝ ሰው መቀየር አለብሽ። ከዚህ ታች ላይ እንትን ምልክት ይታይሻል። Blue በ pink sign አለ አይደል?
Blue
Blue በ pink sign ምናምን ነገር down በ left side።
ይሄ guest ምናምን መሳቢያ የሚመስሉ ነገሮች፣ እሱን ትነኪና ከዛ on the corner, right side corner top ላይ ማለት ነው። ላይ top ላይ በ right side እሱ ውስጥ ገብተሽ እንትን አለው፣ ምንድነው setting የምትላለች ወይም circle ነገር አለች። እሷን ስትነኪ ከዛ በኋላ የ guest ኡን ቁጥር ያሳይሻል። Switch አርገሹ confirm ነው የምታደርጊው። Guest አለ 6 የ9 እያለ ሰንጠረዥ ነገር አለ። I think ቀይሬላታለሁ እያሉሽ ነው ሌሎች። አዎ፣ እሱ ወደ 9 ምናምን። Okay, cool.
አሁን ማን ይግባ? እሺ መቅዲዬ thank you።
So አሁን ሊቾ የምታደርጊው ምንድን ነው? የተነሱት ሀሳቦች ውስጥ እዚህ ጋር ያለው ሁሉም ሰው የሚጠይቅ public ስለሆነ ማለት ነው። ሁሉም ሰው ይሄ ጥያቄ አለ፣ ይሄ ጥያቄ አለኝ ይላል። ነፃ የሚሆን ነፃ ይሆናል። ሌላም ደግሞ ካጠፋ ያው maximum ይቅርታ ነው። ሌላ የሚታሰር የሚገደል ያለ አይመስለኝም። So ይቅርታ ወይም ምናምን ተብሎ ማለቅ ነው ያለበት። ስለዚህ ከቅድሙ ቢጀመር አሪፍ ነው። ቅድም ሲጀመር የነበረው
ተሙ ከዛ አንዴ ላውራ እና ከዛ በኋላ ጥያቄ እቀበላለሁ።
Okay, go ahead.
ያው ሰላም ብያችኋለሁ ሁላችሁንም፣ እዚህ ጋር ያላችሁ፣ ከስርም ከላይም ያላችሁ፣ እዚህ ጋር ያላችሁ ሁላችሁም። ምን መሰላችሁ፣ ይሄ ነገር ከትላንት ወዲያ ይሄ ነገር እንደዚህ ጋጋታ የፈጠረበት አንድ ነገር ልንገራችሁ። ከትላንት ወዲያ ወደ ህግ ሄደዋል። እኔ ወደ ህግ ሄደው ነገሮች እንዲጣሩ አድርጌያለሁ ኢትዮጵያ ውስጥ። So እዚህ ጋር ሮሃሚ ያለች ትነግራችኋለች። So ቅን ልቦች document ኡን ኢትዮጵያ ውስጥ ያሉን check እያደረጉ ነው። ከዛ ሮሃሚ ጋር ይደውላሉ። ሮሃሚ mute ሽን አንሺ አንዴ። ቅን ልቦች ደውሎ ነበሯ ከትላንት ወዲያ።
አዎ፣ የሆነ ሰው ደውሎልኝ ነበር። ቅን ልቦች መሆኑን አላውቅም።
አይ ቅን ልቦች ናቸው ብሎ
በምን አውቃለሁ? የሆነ ሰው ደውሎልኛል። ከቅን ልቦች ነው ብሎ ደውሎልኛል።
አዎ፣ so ይሄ ነገር mute አድርግ። ይሄ ነገር ወዴት ይመጣል? ወደ ዳኒም ሊሆን ይችላል፣ ወደ ናርዲም ሊሆን ይችላል። ቴሲ ወደ ቅን ልቦች ይሄን ነገር ወስዶታል። ቅን ልቦች ደግሞ ምንድን ነው፣ አዳማ ላይ document የወጣበት አካባቢዎችን ምናምን check እያደረጉት ነው፣ ሁሉንም ነገር ማለት ነው። So ይሄ ነገር ጉዳዩ ወደ ህግ መሄዱ በጣም ብዙዎችን አስደንግጧቸዋል። That's it በቃ በአጭሩ ማለት ነው። እኔ ለምን መሰላችሁ? ከዛ ሲቀጥል ልንገራችሁ፣ ሌሎች ልንገራችሁ። ይሄ ነገር እኔ ያለ እነዚህ ያለ group ፍቃድ የሰርግ ፎቶ ለቅቅ ያለው 2 ሚሊዮን የኔ page ላይ ወደታች ወደታች ያድርጋችሁ ሂዱ። ያለ group ፍቃድ የሰርግ ፎቶ ከሴፉም ከምንም በፊት ለቅቄዋለሁ። ሊያ እየሰማችሁ ነው? ተሙ እየሰማችሁ፣ ከስር ያላችሁ እየሰማችሁ የሰርግ ፎቶ ያለ group ኡ ፍቃድ የሮሚን ፎቶ እና የሀብታሙን ፎቶ ከሴፉ በፊት ከ10 ቀን በፊት ወይ ከአንድ ሳምንት በፊት ለቅቄ 2 ሚሊዮን ታየ።
Go ahead. እየሰማ ነው። Yeah.
ይሄ ትልቅ ጭቅጭቅ ነው group ውስጥ ያነሳው። እኔ group ኡን ደግሞ left አድርጌ ወጥቻለሁ። ችግር የለውም። Screenshot አድርጌ የምትፈልጉ ሰዎች ካላችሁ ለቅቄ። እኔ ለምን መሰላችሁ ይህን እርዳታ አላመንኩበትም፣ 100% አላመንኩበትም። ዳኒ mute ን አንሳ አንዴ። ዳኒ mute ን አንሳ። ምንድን ነው ይሄን እርዳታ እኔ ለ6 ወር አልሰራም አላመንኩበትም ብዬ ስንቴ ናርዲ ለምናኝ አይደል ያሰረችው? ያው ሯሚም አለች እዚህ። Mute ኣችሁን አንሳችሁ ሁለታችሁ ይችን ብቻ መልሱልኝ።
መጀመሪያ አካሄዱ ትክክል አይመስለኝም። ተስ አሁን
Yeah, ዳኒ ቆይ sorry፣ ልክ ነው። አሁን ምን መሰለህ ተሲ፣ አሁን ናርዲ መታ በራሷ side ይሄ back and forth ከሆነ ቆይ አውቆ እንዲህ እናርጋ፣ simple እናርገው።
ሁሉም ያውራ። እኔ
ተሲ ይኸውልሽ፣ ቆይ ከመጨረስ በፊት አኖ ቆይ listen
ሁሉም ይጠይቃል።
አይደለም እንደዚህ አይነት
አንዴ ቆይ፣ ዳኒ mute አርግና፣ ዳኒ mute አርግና ተሲ mute አርግና እዚህ ውስጥ neutral አለ ብዬ ማስበው እኔና ሊያ ነው።
ተሙ አንዴ ተሙ አንዳንዴ ምን አለ መሰለህ፣ እኔ ዝም ያልኩበት ምክንያት ብዙ
ይገባኛል እኮ፣ የምትናገረውን ነገር እኮ ትናገራለህ። አንዴ ቆይ ልንገርህ፣ አሁን የሚሆነው እንዴት ነው? ነገሩን ለመፍታት አይደል የተመጣው። ስለዚህ ጥያቄ እዚህ ውጭ ያለው ሰው ያንሳና
አዎ፣ ግን ህዝቡን ደግሞ ተሙዬ ህዝቡን
ቆይ አንድ ነገር ልንገርህ ተሲ፣ አንተ እድል ከተሰጠ ማውራት ትችላለህ አይደል? እነዚህ የምትፈልገው ነው። Okay, so እድል ይሰጥህና መጠየቅ ትችላለህ። Mute አንሱ አውሩ ማለት ትችላለህ። አሁን እኮ አካሄዱን ነው የምንለው። አካሄዱ አለበዛ back and forth ይሆናል። ናርዲም ትነሳና እንዲህ ነው ያልከው ሊሆን ነው። ጥያቄ አሁን መጀመሪያ ህዝቡ በዚህ የኩላሊት ህመም ላይ ወይም የኩላሊት ስራው ላይ የተጭበረበረ ነገር አለ እያሉ አንድ ለምሳሌ ልጠይቅ።
ለህዝብ ወዴት እንደወጣ እኮ ልነግርህ ነው።
ቆይ።
ተሙ ልመጣ ነው እኮ ወደዚህ ጉዳይ ልመጣልህ ነው።
አኖ ተሲቆያ ተረጋጋ፣ እንዴ ተረጋጋ። አንዴ ካልተረጋጋህማ እንደዛ አይሆንማ። ሁሉም እየከፈተ ሊያወራ ነው። ከዛ ጥያቄ እናነሳና ሁላችንም ከዛ ተሲ ተቀጥል ትባላለህ፣ ናርዲ ቀጥይ፣ ሩሃማ ቀጥይ እየተባለ ይቀጥላል ማለት ነው። ሌላ መግባት ያለበት ሰው ካለ ይገባል። እዚህ ኩላሊት ላይ የተጭበረበረ ነገር አለ ተብሏል። አንደኛ ነገር ለምንድን ነው አሁን ካለፈ በኋላ ይሄ ነገር የተነሳው? የመጀመሪያው ጥያቄ አብዛኛው ህዝብ ይሄ ነገር አልቆ ሁሉ ነገር ተጨርሶ አሁን ላይ የተነሳው በምን ምክንያት ነው ነው ገባ? አንድ ጥያቄ። ሁለተኛ ጥያቄ group ኡ ለምን ተከፈለ? እርዳታው ላይ የተሳተፈ group ለምን ተከፈለና እጅ መጠቋቋም ለምን በዛ? ሶስተኛ ነገር እነ ሩሃማ ካምታቱ ወይም የሆነ የሰሩት trick ካለ ያ ምንድን ነው? ህዝቡ ይፈልገዋል። ገንዘቡ ላይ ሌላ የሰረቀ ሰው አለ ወይ? ከገንዘብ ነክም ጋር ስለተነሳ ማለት ነው። ብዙ ነገሮች ተነስተዋል። የጋብቻ ተነስቷል፣ የመታወቂያ ተነስቷል። እነዚህ ነገሮች በሙሉ ይመለሱ ነው። ስለዚህ አሁን እድል ሲሰጥ እዚህ ጥያቄ ላይ ለምን ተነሳ? አሁን ያነሳኋቸው ላይ ሊያም ሌላ ታነሳለች። እዚህም ሰው እየጻፈ ነው። እዚህ ላይ ናርዲ መጀመር ካለባት ናርዲ ትጀምር። ከዛ የሆነ 5 ደቂቃ ሰጫትና ሌላው
እኔ መጀመሪያ ከሁሉም ነገር በፊት እኮ እኔ ላስረዳችሁ ነው። ወደ ዋናው point ልመጣላችሁ እኮ ነው። ለምን እኔ ላውራና ሌላውንም ቁጭ ብዬ እሰማለሁ። 10 ደቂቃ ስጡኝ፣ እኔ አሳጥሬ ላውራላችሁ። ወደ ዋናው ይሄ እርዳታ
እሺ፣ ከምን based on አሁን ህዝቡ ካነሳው ጋር ነው የምታወራው። ተሲ
ለህዝቡ አዎ፣ በደንብ ስሙኝ። እኔ ለህዝቡ
ለምን አሁን ተነሳ የሚለውንም ጀምረ ማለት ነው።
አዎ በቃ።
ልዬ group ላይ ያሉ ሰዎች ዳጊ ዳጊ የምትባላለች group ላይ ያሉ ሰዎች አስገቢያቸው እርዳታ።
እሺ፣ መጀመሪያ የእናንተ ተመላለሱ አይሻልም? ከምን እንትን ከምን
ሀብታሙን invite አድርጊው።
ይኸኛው መጀመሪያ
ሀብታሙ እየተቀበለኝ አይደለም።
አንዴ እሺ ጨርሱ፣ ልጨርስና እኔ የምር ተሙዬ እኔ ልንገራችሁ ላውራና ከዛ ሁሉም ያውራ ይሰማል።
ጊዜ ነው invite ያደረኩት፣ አይቀበልም።
እሺ።
ከዛ ልንገራችሁ እኔ group ወደ ዋናው ቁም ነገር ልምጣላችሁ። እንትኑ የሰርግ ፎቶ ተለቀቀ። 1 ሚሊዮን ቪዲዮ በ2 ቀን ሲታይ ሁሉ እዚህ ብቻ አይደለም፣ like group ኡ ላይ ብቻ አይደለም፣ ኢትዮጵያ ውስጥ የሯሚ ቤተሰብ የሀብታሙ ጓደኞች አወቁ። ምክንያቱም ይሄ ነገር የተደበቀ ነበር። የሀብታሙ ጓደኞች የሀብታሙ ቤተሰቦች ይሄን ነገር አያውቁትም። ይሄ እንትኑን ማለት ነው። ይሄ እንደዚህ ጋጋታ መኖሩን እኔ አሁን ነው ሮሃሚ በዚህ ሳምንት ውስጥ ነው ፎቶ ቪዲዮ ስትልክልኝ የማውቀው። ይሄ አዲስ ዜና ነው ልንገራችሁ። ከዛ እኔ ቲክቶክ ላይ ፖስተትኩኝ። ወደ ታች አድርጎ ወደ ላይ ወደ ላይ ወደ ላይ ስታደርጉ ታገኙታላችሁ። 2 ሚሊዮን ምናምን የታየ ቪዲዮ ነው። ከዛ እኔ ኢትዮጵያ ሄድኩኝ። ይሄ ነገር ለምን ሴፉ ላይ አልቀርብም ብዬ ሴፉ ላይ እንዲቀርብ ለማንም ሳልነግር ለ group ኡ ሳልነግር ማለት ነው። ሴፉ ላይ ልቀርብ አንድ ቀን ሲቀር ሀብታሙ አልቀርብም ሲል ለናርዲ ደወልኩላት። ለናርዲ ደውዬ እንደዚህ እንደዚህ እኮ ላረግ ነበረ ሮሃሜ እሺ ብላኝ ሀብታሙ እምቢ አለኝ ስላት እንዴት ይሄን እርዳታ ታቀርበዋለህ አለች ናርዲ። ትላንት አውርታለች። Record ኡ አለ፣ live ላይ አወራችው ራሷ ከራሷ አፍ የወጣ አለ፣ ቀወጠችው። ከዛ እኔ ለእሷ ሚስጥር ብዬ ጓደኛ ብዬ ነገሮች እሷ ለነ ቲቲ ለነ ፍቄ ምናምን ተነገረ። በጣም ሴፉ ላይ ከቀረብን በኋላ ሴፉ ላይም ተደውሏል፣ ለሴፉ ማናጀሮች ተደውሏል። እነ ፍቄ ምናምን ይሄ ነገር ወደ ፊት ለፊት እንዳይወጣ ብዙ ነገር ተደረገ። ነገሩ አልፎ ወጣ ወደ ህዝብ ማለት ነው። እስከዛ ድረስ እኔ ድራማ እንደሆነ ነው ማውቀው። ልዩ ሁላችሁም ሰዎች ግን እስካሁን እርዳታውን አላመንኩበትም፣ ሰርጉንም አላመንኩበትም። ይህን ያውቃሉ፣ voice ያለ group ላይ። ከዛ ምን ሆነ? ሴፉ ላይ ይሄ ነገር ወጣ። ከወጣ በኋላ በንጋታው ሀብታሙ ልክ የሴፉ ዝግጅት እንደተለቀቀ ሁሉም ሰው complain ሲያደርግ የነበረው ስሜ አልተጠራም ነበረ። አንበሳውን ድርሻ ወስደ አንተ የኔ ስም አልተጠራም። በቃ group ኡ አለ። እኔ አሁን ዛሬ ልንገር፣ ከ group ኡ ቲቲ የምትባለዋ ሪሙቭ አድርጋኛለች ከ group ኡ ላይ ዛሬ። ግን እኔ all document እኔ ጋር አለ። እንዴት እኛ በ group የሰራነውን ስራ ስማችን አልተጠራም? ስማቸው ደግሞ ተጠርቷል እዛ page ላይ የሁሉም፣ ግን editor ኦቹ የሴፉ አውጥቶ ነው። ልንገርሽ ልዩ ትልቁ ችግር ስም ነበረ፣ ስም ነበረ፣ ስማችን አልተጠራም። መከራ ሲያበላኝ በቃ እኔ እግዚአብሔርን እንዴት እንደዛ እንድትጨነኩኝ ልነግርሽ አልችልም። ከዛ ልክ እሁድ ማታ እንደዚህ ሲል ሰኞ ጠዋት ላይ ይሄ ሁሉ ጋጋታ ያለ ሀብታሙ ወጥቶ ደግሞ የራሱን ሀሳብ ሲሰጥ ሁሉም ስሜ አልተጠራም ሲሉ የነበሩት ስማችንን እናጥራ ብሎ መጡ። You see, ሀብታሙ መጥቶ እውነታ የሆነ እንደዚህ ነኝ እንደዚህ ነኝ ሲል ደግሞ ትላንት ስሜ አልተጠራም ሲሉ የነበሩ ሰዎች ስማችን እናጥራ ብሎ ፍቄ ኖርዌይ ቤት live ገቡ። ሲገቡ እግዚአብሔርን እኔ ከፈለጋችሁ group ኡን በሌላ ስልክ ገብቼ አሳያችኋለሁ። Group ላይ 3 ደቂቃ ቪዲዮ ፍቄን እኔ በኖርዌይ ሕግ ከሳለሁ ሁላ፣ እቺ ልጅ አንድ ነገር ብትሆን በኖርዌይ ሕግ ከሳለሁ ያልኩት አለ። ይሄን ስለሚያውቁ ዛሬ ከግሩፑ ሪሙቭ አድርጎኛል። ግን እኔ screen record group ኡን አድርጌዋለሁ። ልንገርሽ ሊያዬ፣ ይሄ ነው ትልቁና አንዱና ትልቅ። ከዛ በኋላ ልንገርሽ፣ እኔ ሀብታሙን አናገርኩት። ይሄ ነገር ውሸት ነው ወይ ብዬ ሀብታሙን አናገርኩት። ይሄ ነገር ኩላሊት ሽጠላት ነው፣ record አድርጌዋለሁ ኢትዮጵያ ያለው። ሯሚንም ጠየቅኳት፣ ገዝተሽ ነው ወይ? መጀመሪያም ሴፉ ላይ አልቀርብም ስትል ጠይቂያታለሁ። ኩላሊቱ እውነት ነው ወይ ተገዝቶ ነው የሚባለው? ለምንድን ነው ማቀርቢው ሴፉ ላይ ብያት ጠይቂያታለሁ። ከዛ ሊያዬ ምን ተከሰተ መሰለሽ? በጣም ናርዲ፣ እኔ by the way ልንገርሽ፣ አሁንም ቢሆን በጣም መወዳት ጓደኛ እህቴ ናት። እኔ ምንም እሷ ቤት ትላንት ብሰደብም እኔ still she's my sister። እኔ አሳልፊያት አልሰጥም ለማንም፣ እንድታውቁ ፈልጋለሁ። ግን ናርዲ ተቀየረች።
ቆይ፣ ተሲ አንዴ ላቋርጥ፣ ይቅርታ። ቆይ ተስሻ አንዴ አንዴ ይቅርታ። አሁን ይኸውልህ የእንትኑን ነገር አሁን ለምሳሌ አንተ ያላመንክበትን መጭበርበር አለ ያልከውን አሁን የስም ነገር ከሆነ በጣም ነው የሚያሳፍረው። በጣም ማለት እኔ ራሱ እዚህ ቁጭ ብዬ ሰዓቴ ማቃጠሌ በጣም ነው የምናደደው ለስም ከሆነ። እሱን ያሁን ሌሎች ሲያወሩ እንሰማለን። ግን ቆይ ቆይ አንዴ አንዴ ዳኒ አንተ ቆይ አንተ mute አድርግ አንዴ።
ልናገር አንዴ ተሙ እባካችሁ።
እኔ ለተሲ እየጠየቁት። ስለዚህ ተሲ ያላመንክበት ነገር አሁን አንተን ነው የምንጠይቅ። ያላመንክበት ነገር ነው እየነገርከን ነው። በውስጥም ጠይቄ ያለው ይህን ጥያቄ። መጀመሪያ 6 ወር freeze የተደረገ ነው ሊሾ ይሄ እርዳታ 6 ወር freeze ተደርጎ የቀጠለ ነው። ስለዚህ ያላመንክበት እርዳታና መሰረቅ መጭበርበር መኖሩን በጣም እርግጠኛ የሆንክበትን እርዳታ ታዲያ ለምን ሰይፉ ጋር ይዘኸው ቀረብክ? ለዛውም 6 ወር freeze ካረገ ለምን ይዘኸው ቀረብክ? ለምን መሰለህ ያምልህ ሌሎችም የስም ከሆነ ስለዚህ ስሙ ተፈልጎ ነው ያቀረብከው ወይስ ተሸውደህ ነው አንተ ራስህ?
ሴፉ ላይ ስቀርብ ነው ተሙዬ፣ mute ን አንሳና።
ሰይፉ ላይ ስትቀርብ ማለት ነው። ምክንያቱም እንደተሸወርክ ራስህ አንደበት ስለሆነ የነገርከን፣ እንደተሸወርክ ሳይሆን እርዳታው fake እንደሆነ እንዳላመንክበት፣ 6 ወር እንደቆመ፣ 1.5 ሚሊዮን ብር እንደተዋጣ፣ ከዛ በኋላ ግን ኢትዮጵያ ሄዶ ሰይፉ ላይ ሲቀርብ ምን የተለየ ነገር አይተህ ነው ወይስ ራስህ ተጭበርብረህ ነው? ምንድን ነው አልገባንም።
ተሙ ልንገራችሁ፣ ሙሉም detail ከፈለጋችሁ መጀመሪያ ይሄን እርዳታ ዳኒና ናርዲ ይዘው መጡ። ከዛ እኔ መረጃ ሕክምና ብዙ ጊዜ ጠይቃለሁ። ሕክምና እርዳታ ስሰራ መረጃ አንጡ ብያቸው አመጡ። አምኜ ወንድሟ ነው ኩላሊቱን የሚሰጠው። ሰራን። ሰርተን 1,300,000 ወይም 1,400,000 ብር ተሰብስቦላት ከዛ ምን ሆነ? ወንድሟ ነበረ የሚሰጥ የነበረው፣ የወንድሟ ኩላሊት አልተገናኘም ተባለ። ይሄ ሯሚ መጠየቅ ትችላላችሁ። ከዛ እርዳታው ቆመ። ከዛ ብሩ ግን እየጠፋ ነበረ። አንድ ነጥብ ምናምኑ ብር እየጠፋ ነበረ። GoFundMe ላይ ያለው ብቻ ነው ያልተነካው። የኢትዮጵያ ንግድ ባንክ ላይ የነበሩት ብሮች እየጠፉ ነበሩ። ማናቸው? ሀብታሙና ሯሚም የሚያጠፉት ባንካቸው በእነሱ በሁለቱ ስም ነው። ከዛ በኋላ 6 ወር በዚህ ምክንያት ቆመ። ሲቆም እንደገና ይህን እርዳታ ሊሰሩ ሲመጡ ማናቸው? የፍቄ group ናርዲ ከዛ መጡ። ሲመጡ እኔ አይ አልሰራም አልኩት። ያው ዳኒ አለ እዚህ ጋር። አይ አልሰራም እኔ። ከማን ነው ኩላሊት የምትወስደው ስትል ከፍቅረኛዋ አለ። እንዴ ፍቅረኛ ጥሎኝ ሄደ ብላለች እኮ አለ፣ record አለ። ፍቅረኛ ጥሎኝ ሄደ ብላለች። የተኛው ፍቅረኛ ሲባል ሌላ ፍቅረኛ አላት ተባለ። ራሷ ሯሚ ታወራለች እዚህ ጋር። አይ እኔ ይሄን አልሰራም ብዬ ዳኒ ይሄን ነገር ትጠይቋለህ። ዳኒንም አልሰራም ብያቸው ማለት ነው። ለምን እርዳታውን እንደገባው ልንገራችሁ። የፍቄ ኖርዌይ ቤተሰቦች የሮሃሚን እናት ምን ይጠይቋታል? ልጅሽ ከመታከሟ በፊት ብትሞት ብሩ ለሌላ ሰው ይሆናል ብለሽ ቪዲዮ ሰርተሽ ምለሽ ላኪልኝ ብሎ የሯሚን እናት ሲያስልኩ እኔ ገባው። ይኸው ሯሚም ታወራለች፣ የሯሚም እናት አለች። የሯሚ እናት
ተሴ
አንዴ ላውራ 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 እንዳታቋርጪ።
ዳጊን አስገቢያት group ላይ ያለች፣ አለበለዚያ አትጨርሰውም።
ላውራ። አዎ፣ ላውራ።
አንተ እኔ
ላውራ። ሯሚ እዚህ ጋር አለች። እኔ ውሸት ምንም ለማንም
ለማንም
ተሲ minute ን ተጠቀምና ጨርስ እንዳይረዝም። ከዛ ሌሎችም ደግሞ defend ያደርጋሉ ራሳቸው እነ ናርዲ።
ከዛ በኋላ voice አለ። ባይዜ ሊያሾ እኔ voice አለ group ላይ ተመልሽ ያለው group ኡ ላይ መልሽኝ ብዬ ናርዲ group ኡ ላይ መልሳኝ ገብቼ ተመልሽ ያለው ብዬ ዳኒ voice ኡ አንተ ጋር አለ ልኬልሃለሁ። ከ group ኡ ለአንተ ትላንት ሁሉንም voice ልኬልሃለሁ። ከዛ እንኳን ተመለስክ ሮሚ ራሱ ምን አለች? ቴሲዬ አሁን ገና ድኛለሁ ብላ ልካልኛለች። ምክንያቱም ያውቁታል፣ እኔ እርዳታ ስሰራ በጣም እኔ ቤት በጣም ያልታከም ብዙ ሰው እንደታከመ ታውቁታላችሁ። So anyways ወገኖቼ እኔ የተመለስኩበት group ኡ ላይ አንዱና አንዱ የፍቄ ኖርዌይ ቤተሰቦች እና ሀያንቱ ቤቲ ኢትዮጵያ ያሉ ሰዎች የሮሃሚን እናት ልጅሽ ብትሞት አንቺ እንዴት ነው እርዳታ ሰሪ ሆነሽ እናትሽን ልጅሽ ብትሞት ብለሽ ልጅሽ ብትሞት ብሩ ለሌላ እርዳታ ተረጂ ይሆናል ብለሽ ቪዲዮ ስሪ ብሏት ጠየቋት። ይሄ ነገር ሲነገረኝ ነው መልሱኝ እኔም ብዬ group ኡ ላይ የተመለስኩት። ከዛ ሲቀጥል ኢትዮጵያ ህንድ ሄዱ። ሀብታሙ ካለ አስገቢው። ሯሚና ሀብታሙ እንዴት ተገናኛችሁ ብዬ ጠየኳቸው። ኦፕራሲዮን ካረጉ በኋላ ደወሉልኝ፣ video call። እንዴት ተገናኛ? ራይድ እየነዳው ብሎ ነገረኝ። ድራማ ነው የሰሩብኝ ነገር እኔ አሁንም ለሯሚ ሁሌ የምነግረው። ከዛ ይሄ ነገር ለኢትዮጵያ ሕዝብ መማሪያ ይሆናል እንዳንተ አይነትም ወንድ አለ ብዬ እሸቱ መለሰን ለማግኘት ሴፉን ለማግኘት ለኢትዮጵያ ሕዝብ መማሪያ ይሆናል እንዲህ አይነትም ኢትዮጵያዊ አለ ብዬ ነው እኔ ሴፉ ላይ እንዲቀርብ ያረኩት። That's it። ከዛ ሲቀጥል ሴፉ ላይ ቀርበ ምንድነው የአንበሳ ድርሻ ወሰዳችሁ ያልኩበት እልህ ይዞኝ ነው። እልህ ያዘኝ ምክንያት ምንድን ነው? ሴፉ ላይ ልቀርብ አንድ ቀን ሲቀር ማለት ነው እርዳታው እኮ ውሸት ነው፣ እርዳታው እንደዚህ ነው። Group ሌላ group ከፍቶ ይሄን ነገር ሲያወሩ ለእኔ አልነገሩኝም። ከዛ ይሄ የፈለገ ቢሆን ሴፉ ላይ መቅረብ አለባት ብዬ እነሱ ሮብ ነው ሮብ ለእኔ ሲደውልኝ አሁን ሐሙስ ሴፉ ላይ አስቀረብኳት እችን ልጅ። ከዛ በኋላ ነው ይሄ ድራማ ሁላ ሲመጣ፣ ይሄ ሁሉ ድራማ ሲመጣ ደግሞ እኔ ደግሞ ትክክለኛ ጋብቻውን ለማጣራት ወደ ህግ ሄድኩኝ። ሯሚ የምፈልገው document ትልክልኛለች፣ እራሷን የምትልክልኝ ያው አለች እዚህ ጋር። ከዛ እኔ ደግሞ ለቅን ልቦች ለሌሎችም እየላኩኝ document ኡ እንዲጣራ ከአዳማ ጋብቻው እንዲጣራ። እሱ ብቻ አይደለም፣ የሀብታሙ መኪና ለእናቱ ሲያዞር አንድና አንድ የጠረጠርኩት ሀብታሙ ባለትዳር ሆኖ ባለትዳር የሆነ ሰው በስሙ ያለ ሊብሬ ያለ ሚስቱ ፍቃድ እንዴት ያዞራል የሚለውን ህግ እንዲጠይቅ ቅን ልቦችን ደውዬ ጠየቅኩኝ። ቆይቷል። ከቅን ልቦች ተስፉ ከመጣ ይነግራቸዋል። ከ15 ቀን በፊት ነው ከተስፉ ጋር ማውራት የጀመርኩት። በፍጹም ጠበቃ አለኝ፣ ጠበቃው አይቻልም ብሏል አለኝ። ከዛ ነው ይሄ ነገሩ ወደ ህግ እየተጠጋ እየተጠጋ እየሄደ ሲመጣ ሁሉም ተንበጫበጩ። That's it በቃ ሌላ ነገር ምንም የለም።
ለምን
Okay እሺ። ናርዲ አሁን ሙሉ ለሙሉ አንቺ ቆይ mute አድርግ ተሲ።
አሁን እኔ አሁን mute አድርጌ ነው የምሰማው።
ዳጊ ላኪ፣ ዳጊ ላኪ። እሺ።
ቆይ ናርዲሽ አንዴ
ዳጊ ዳጊ ላኪ።
ናርዲ ከማውራቷ በፊት ተሲ ወይ
አንዴ ከስር የሚጽፉ ልጆች አሉ። የሚጽፉት group ላይ ያሉ ልጆች እና ሀሳባቸውን mute አታድርጉ። እኔንም እየሰደቡኝ mute አላደርጓቸውማ። Group ላይ ያሉ መግባት የማይፈልጉ mute እያደረጉ ነው moderator ያላቸው ማሬ። ስለዛ ሲሰርቡኝ mute ያደረጉቸውም የ group ልጆች ግን ከስር mute እየተደረጉ ነው።
እሺ okay፣ mute አታድርጉ please። እዚህ ያላችሁ ልጆች አታድርጉ።
ስትባል እንትን አትሉ። የ group ኡ ግን መጥተው ሲጽፍ mute ታደርጓቸዋለች። Mute አታድርጉ።
ያ አሁን ምን መሰለሽ እንትን ሊያ፣ ጥንቃቄ የሚጠይቀው የ group ስለተከፈለ በ group ነው አሁን እኔ እየተረዳሁ ያለሁት። ስለዚህ ናርዲ ተሲ ላነሳው ተሲ።
በነገራችን ላይ አሁን እኔ ማለት ተሙ እኔ መተኛት ፈልጋለሁ። አንደኛ ነገር ልጄን ማስተኛት አለብኝ እና ነገራችሁ በጣም እየረዘመ ስለሆነ እኔ መጠየቅ የምፈልገው አሁን እዚህ ጋር ሌላ ነገር ሳይሆን ተጭበርብሯል የምትሉት ምንድን ነው? መረጃ አለን፣ ፋይል አለን የምትሉት አለች፣ ተናገሩ።
እኔም አልገባኝም።
በቃ አለቀ። ይህንን ነው እኛ መስማት የምንፈልገው እንጂ አሁን ምን
እሺ ሊያ፣ እዚህ ጋር አጠር አድርጌ ልመልስልሽ። ሊያ፣ ተጨርብሯል ማለት አንድ ጋብቻ ያለው ሰው መኪና በእናቱ ስም እንዴት ያዞራል ያለ ሯሚ ፍቃድ? እኔ ልንገርሽ፣ still ከሯሚ ጎን ቆሜ ነው ይሄ ነገር።
አሁን ስለ መኪና አይደለም እኮ እያወራ ኩላሊት አሁን ህዝቡ
እንዴት ተሰጠው መኪና?
ከተዋጣው ብር ጋር ነው።
መኪና በስሙ ብቻ ባለትዳር ከሆነ በስሙ ብቻ እንዴት ተሰጠ? ሀብታሙ የሯሚ ባል ከሆነ እንዴት በስሙ ያለውን መኪና ወደ እናቱ ወደ እንጀራ እናቱ አዞረ? ጠይቅልኝ። አንቺ ባለትዳር ነሽ። አንቺ ያለሽን ንብረት ባልሽ ሳያውቅ ሄደሽ ሊብሬ ልታዞሪ ስትይ ያልተጋባሽውን ትጠየቂያለሽ አይደል? ሀብታሙ ግን ባለትዳር ሆኖ ህጋዊ ሚስቱ ከሆነች ሯሚ እንዴት በስሙ ያለውን መኪና እንዴት በስሙ ያለውን መኪና ለእናቱ አዞረ?
አስገቡኝ እያለ ነው ሀብታሙ። እስቲ check
እሱን ጠይቅልኝ። So ይሄ ነው አሁን ነገሩ ወደ ህግ እንዲሄድ ያረኩት።
እሺ፣ ይሄንንም ተውና አሁን ለእኔ መልስ፣ ሀብታሙ ሲጀመር invite አድርጌያለሁ፣ እየገባ አይደለም። ሀብታሙ ኔትወርክ ነው መሰለኝ። ይኸውልህ አሁን እኔ የምጠይቃችሁን ብቻ መልሱልኝ። እኔ አልገባኝም፣ ህዝብ የሚጠይቀው ይሄንን ነው። ተጭበርብሯል የምትሉት ስለ መኪና ነው ወይንስ ይሄ ልጅ ኩላሊት
እኔ አላልኩም፣ by the way እኔ አላልኩም። እስካሁን እኔ ተጭበርብሯል አላልኩም። ምንም ነገር እኔ አላልኩም።
Okay፣ እኔ ላውራ እስኪ ትንሽ 3 ደቂቃ፣ ብዙ time አልወስድም። ይሄ ተጭበርብሯል የተባለው ምናምን የሚለው ጋር እመጣበታለሁ። ምን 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 ጥያቄዎች እንደሆኑ point ኦቹን አሁን አቀርብላቸዋለሁ። ያ ከዛ በፊት ግን አሁን ትላንትና ናርዲ ይሄን ጉዳይ ለምን አነሳችው፣ እንደ አዲስ ለምን ተመልሶ መጣ ለሚለው ጥያቄ እስካሁን ድረስ ሲጓተት የነበረው አንደኛ በሩሃማ እና በሀብታሙ ጉዳይ ነው። በራሱ ለምን ያልጠሩ ነገሮች ስለነበሩ እነዛን ነገሮች አጥርቶ ለማቅረብ ተስም ኢትዮጵያ በነበረበት ሰዓት ልምጣና ኢትዮጵያ ወደ ሀገሬ ከመጣው በኋላ ይህን ነገር እናወራበታለን ብሎ ሲል ስለነበረ እነዛን ጊዜዎች ስንጠብቅ ጊዜ እየፈጀ እየፈጀ ነው ወደዚህ ደረጃ የተደረሰው። የሩሃማና የሀብታሙ ጉዳይ ከመጀመሪያው ጀምሮ ብዙ ጥያቄዎች ነበሩ group ላይ። መጀመሪያ እንትኑን ከጀመርን በፊት እርዳታው ስንጀምረው ጥቂት ሰዎች ነበር፣ አምስት ሰዎች ነበር።
ቆይ አንዴ ይቅርታ ዳኒ፣ moderator ሰጥቼሻለሁ። ተሙም እንትና ናርዲ የምትፈልጊው ሰው አስገቢ። ተሙም እንደዛ።
አምስት ሰዎች ነበርን እና እኛ አምስታችን የተወሰነ መንገድ የተወሰነ ከሄድን በኋላ ያው እርዳታው ቆመ። እርዳታው የቆመበት ምክንያት አንዳንድ ጥያቄዎች ስለመጡና ሩሃማ በኢትዮጵያ ንግድ ባንክ ሲገባ የነበረው ገንዘብ በጣም ይባክን ነበረ እና account ሽ ውስጥ አሁን
ሮማ ለአንቺም ሰጥቼሻለሁ፣ አስገቢ።
እና በኢትዮጵያ ንግድ ባንክ ገንዘብ ይገባ ነበር እና ይሄ ገንዘብ የት ይሄዳል የሚል ጥያቄ group ውስጥ ከነበርን ሰዎች ጥያቄዎች ይመጣሉ። ከዛ ያው ለ dialysis ነው፣ ጊዜው የፈጀ ረጅም ወቅት የፈጀ ስለነበረ በዚህ አጋጣሚ ያጠፋኋቸው ገንዘቦች ናቸው የሚል መልስ ሰጠችን። ከዛ ብዙ ነገር የተለያዩ information ኖች ነበሩ group ላይ የሚመጡት የነበረው እና group ኡ መካከል እህታችን ደግሞ ጥያቄ ማቅረብ ጀመረች። ቲቲ መጀመሪያ እሷ ናት ጥያቄ ማቅረብ የጀመረችው። ለምሳሌ ምን ምን ጥያቄ ጠየቀች? የሆነ document ላከች። ሮሃማ ታስታውሺ ከሆነ ወንድሜ ነው የሚሰጠኝ ኩላሊቱን ብላ ግን በስም የማይመሳሰል ሰው document ላከች። ከዛ ነው ወንድምሽ ከሆነ ኩላሊት የሚሰጥሽ በምንም ዘመድ የሚያስመስል እንትን የለውም፣ ይሄ document የለውም። ስለዚህ ይሄ document እንዴት በምን ሂሳብ ነው ወንድሟ ሊሆን የሚችለው የሚለው ነገር ተነሳ።
ከዛ በዚህ መካከል በጣም ጭቅጭቅ ስለነበረ እርዳታው አቆም ነው። እርዳታው ቆመ። ከዛ contact ማድረግ ጀመረ። እንደገና የተጀመረ ነበር በ Zelle ና በ GoFundMe ገንዘብ ስለነበረ የተሰበሰበ ገንዘብ ወደ 13 ሺህ ዶላር አካባቢ ነው እና ይሄ ገንዘብ ስለነበረ ያው የዚችን ልጅ የህይወት ማዳን ስራ ስለያዝን እስቲ ጥፋቷንም ምህረት አድርገንላት ያለውንም ነገር ተረድተናት እስቲ ታስረዳን ምንድን ነው ነገሩ የሚለውን ነገር መጣንበት። ስንመጣበት ሩሃማ ምን ብላ መጣች? አይ የወንድሜ ኩላሊት መስጠት ስለማይችል በሕክምና ምክንያት አሁን እኔ ባል አለኝ እቆጭናለሁ፣ እሱን አልነገርኳችሁም ነበረ ይቅርታ፣ እና አሁን የሚሰጠኝ ባሌ ነው የሚል ነገር መጣ። ይህንን ያወቅነው እርዳታው ከተሰበሰበ መሰብሰብ ተጀምሮ መካከል ላይ ነው። ከዛ በፊት ሀብታሙ የሚባል ሰው አናውቅም። እኔም እንደ
ማስገባት አልቻልኩም። ሊያየ አንዴ group ኡን ወይ ዘግተሹ ክፈቹ ማሬ። ዳጊን አስገቢያት ይላሉ group ኡ ላይ ነፃ እንትን ማለት አበባ።
እኔም እኮ አልቻልኩም። ተሙሳባት እስኪ እኔም አልቻልኩም። ዳጊን ላስገባት ብዬ።
Guest ኡን ዝጊውና።
No, guest ኡ limit ስለሆነ ነው ልጁ።
ዘጠኝ ሰው።
አሚን ስድ አርገሽዋል። ዘጠኝ ሰው ይሾ።
አዎ፣ ዘጠኝ ሰው።
የት አለሽ?
የዛችሁና ላለ point ኡን እየሰማችሁኝ ነው።
አዎ።
እና እንደ ቅርብ ሰው እኔ እርዳታውን እንዲጀመር እንዳደረገ እና እንደ family እንደ ቅርብ ሰው contact ሳደርግ የነበረው መካከላቸው እኔ ስለነበርኩኝ ምንድን ነው ይሄ ነገር የሚል ነገር መጣ። ሲመጣ ሀብታሙን ከዛ በፊት እንዳልኳችሁ አናቅም። የመጀመሪያው እርዳታ ሲሰበሰብ ሀብታሙ ማን ነው ምንድን ነው የሚለውን ነገር እኛ አናውቅም ነበር። ከዛ በኋላ ነው ሀብታሙ ባሏ እንደሆነ even group ኡ ያወቀው፣ ግማሹ group ያወቀው ሩሃማ ለሕክምና ገንዘቡ ተሰብስቦላት አልቆላት ወደ ህንድ ልንልካ ስንል ነው። Even ሩሃማ ወንድሟ ኩላሊት እንደማይሰጣት even group ውስጥ ያሉ ሰዎች እንኳን ግማሹ ያወቀው። እንዳልኳችሁ ሁለት group ስለነበረ የተጀመረው group ማለት ነው። መጀመሪያ የነበርናለን፣ ከዛ በኋላ ሌላ add አደረግንበት ሲያቅተን ማለት ነው። በዚህ መካከል የነበሩት የሚላኩት document ኦች እርስ በራሳቸው የሚጋጩ ስለነበሩ ወደ ምን ጥርጣሬ መጣ? ሀብታሙና ሩሃማ ህጋዊ ባልና ሚስት አይደሉም ወደሚል ነገር መጣ group ኡ ላይ። ለምንድን ነው ህጋዊ ባልና ሚስት አይደሉም ብለን ያልነው? አንደኛ እንዳልኳችሁ ሩሃማ live ላይ ገብታ ከስ በሚጠይቃት ሰዓት ጓደኛ ነበረኝ፣ ባል እጮኛ ነበረኝ እና ስለታመምኩኝ ጥሎኝ ሄደ ብላ አልቅሳለች። Live ላይ ስንሰበስብ ይሄ ባለበት ሁኔታ በወራት ውስጥ ግን ከ4 ዓመት በፊት ምናምን ባል ነበረኝ ብላ ሌላ ነገር ሲመጣ group ኡን አጨቃጨቀው። ግን እኔ በጣም ብዙ ተጽዕኖ አድርጌያለሁ እዚህ ጋር እሷ እንድትድን ስለሆነ purpose ኣችን ፍላጎታችን። ሩሃማ አሁን ያለውን ነገር እውነቱን ንገሪን፣ እውነቱን ንገሪን፣ ምንድን ነው ያለው? አይ እኔና ሀብታሙ ምንድን ነው በፊት ነው የምንተዋወቀው የነበረው፣ አሁን ግን ባሌ ነው ተጋብተናል የሚል ነገር አቀረበች። ከዛ ጋር በተያያዘ group ኡ ላይ ምን አይነት ጥርጣሬ መጣ? ሩሃማና ሀብታሙ ባልና ሚስት ሳይሆኑ ሩሃማን ያገኛት ሀብታሙ የኩላሊት ንቅለ ተከላ ለማድረግ እርዳታ በመኪና እየዞረች ትሰበስብ ነበር። በዛ ሰዓት እርዳታ ስትሰበስብ የሀብታሙ የእንጀራ እናት ወንድም በዚህ ስራ አብረው የሚሰሩ ናቸው እና አብሯት ይዟት እየዞሩ ይሰበስቡ እንደነበረ እና በዛ አጋጣሚ እንደተገናኙ ነገሩ ወደዛ ነገር ሲመጣ አሃ ይሄ ነገር ሽያጭ ነው ማለት ነው። ሁለቱ እንትን ብለው ሳይሆን ሀብታሙ በጥቅም ተንትን ብሎ ኩላሊቱን ሸጦ ነው ማለት ነው የሚል ውስጥ ላይ በጣም ብዙ ጭቅጭቅ መጣ። እንደዛ ሲመጣ እኛ ጠየቅን፣ ብዙ መረጃዎች ጠየቅ አወጣን። ይሄን ነው ከዛ መኪና እንዳላቸው እንደተባለው ከናቀም ነበር መኪና መኖሩን የሚያወቅ ነው። አሁን ታክማ ከመጣች በኋላ ነው መኪና ለመተዳደሪያ ተብሎ የተሰጣቸው። ይሄ ሁሉ ነገር አስረጂን ሩሃማ፣ እኔ በጣም ደጋግሜ አስረጂን፣ group ኡን respect አድርገሽ አክብረሽ አስረጂን። ይሄ group ለምኖ አስታሞሻል። ስለዚህ አሁን ጥያቄውን የ group ኡን ጥያቄ ነይና live ላይ ተስጋም ይሁን ናርዲጋም ይሁን ሌሎቹም ጋር ይሁን ነይና አስረጂ ብለን እስከ ዛሬ ድረስ ሩሃማን ስንለምን ስለነበረ፣ ግን አሁን ነገሩ ተደፍኖ ስለቀረና ወደ ህግ ሄደ የተባለው ነገር፣ በነገራችን ላይ እኔ አሁን ወደ ህግ መሄዱን የሰማሁት አሁን ነው። ትላንትና ነው የሰማሁት። ወደ ህግ መሄዱን ጉዳዩን አላቅም ነበር። ትላንትና ነው ወደ ህግ እንደሄደ የሰማሁት። እኔ personally አላቅም ህግ ላይ እንደደረሰ። ነገር ግን ሩሃማን ሁልጊዜ ለምናት ነበረ። ጥያቄ አለ። ለምንድን ነው ይህን ጥያቄ የማትመልሺው? Live ላይ
ሊቾ ዳኒ፣ አሁን ሊቾ እኔ ምንም ይኸውልሽ፣ ኩላሊቱ ይሄ ኩላሊት I mean ሕክምና አልተደረገም ከሆነ አልተደረገም ነው። ተደርጎ ከሆነ ጥቃቅን error ኦች ከሆኑ
አሁን እኮ ተሙ እንደገባኝ ከሆነ
ኩላሊቱ አልተደረገም አይደለም።
አዎ ገብቶኛል። አዎ የሽያጭ አይነት character ነው እየነገሩ ነው ያለው። እሱ ደግሞ ከሆነ እንደዛ ተብሎ ይነገረንና
እንሰማለን።
አዎ አስጨርሰኝ። የነበረው ያ ነገር ነው። ይኸውልህ እኔ ትላንትናም ተናግሬያለሁ። ሩሃማ ሀብታሙ ኩላሊት ሰጣት አልሰጣት አይደለም የኛ ጭቅጭቅ የነበረው። ኩላሊቱ በምን መንገድ መጣ? በሽያጭ ነው፣ በጥቅም ነው፣ አታላናለች፣ በእኛ ላይ እንደዚህ አይነት ነገር ሰርታለች የሚል ጥያቄ ነው የመጣው። ለምን እሱ የሚያስብለው ደግሞ አስቡት፣ dialysis አድርጋ ከመጣች 6 ወሯ ነው። 6 ወር ሳይሞላው እንዴት በፍቅር ራሱን አሳልፎ የሰጣት ሰው ጥሏት ሊሄድ ይችላል? የፈለገ የፈለገ ወንጀል ብትሰራ፣ የፈለገ ነገር እንኳን ብታረግ ማለት በዚህ ልክ እንዲህ አይነት ጥያቄዎችም ነበሩ። እንዴት ብቻቸውን ሆኑ? በጥቅም ስለተደለለን። እኔ አሁን ሀብታሙ ራሱ ትላንትና ያለኝ ነገር ነው፣ እኔንም ብሎኛል። ትላንትናም አውርተናል ከሀብታሙ ጋር። ምን አለኝ? ጓደኞቼ ናቸው፣ ጓደኞቼ ገፋፍተውኝ ነው፣ እንደዚህ ታገኛለህ፣ እንደዚህ ነው አውራ ብለውኝ ነው። አሁን ግን ሁሉም ጠልተው ጥለውኛል፣ ትተውኛል። ስለዚህ ከሚስቴ ጋር ነው መታረቅ የምፈልገው፣ አሁን አብሬያት ነው መሆን የምፈልገው ነው። ሀብታሙና ሩሃማ ባለትዳር ሆነዋል። አዎ ሆነዋል። ባለትዳር የሆኑበት መንገድ ግን መጀመሪያ አመጣጡ ትክክል አልነበረም። እኛ ተዋሽተን ነበረ። ይሄንን ውሸት ደግሞ ሰዎች እዚህ ጋር ያለው group ላይ ብዙ ብጅታ ስለፈጠረ መታችሁ clear አድርጉት፣ አስረዱን የሚል ጥያቄ ስለነበረ ናርዲም እስከ ዛሬ ድረስ ስጠብቅ የነበረው አንደኛ ተስ ጠብቂኝ እናወራለን ስትላት ነበረ። እሱን እኔም አውቃለሁ። ተስን ወደዚህ እርዳታ group እኔም ለምኜ ነው፣ ናርዲም ለምና ነው፣ ሩሃማም ለምነ ነው ያስገባ ነው። ይሄ የማይካድ ሀቅ ነው። እኔም personally አልፈልግም ብሎ ለምነን ነው ያስገባ ነው። መጀመሪያው group ላይ ያው ብዙ ነገር ተዋሽቶ ስለነበረ ግን ሁላችን የምናውቀው ነገር አለ። በዚህ ሁኔታ በዚህ በሩሃማ ጉዳይ ላይ አንዳንድ የተደባበቁ ነገሮች ነበሩ። ከመጀመሪያው እስከ መጨረሻው ድረስ document ኦች እርስ በራሳቸው የሚጋጩ document ኦች ነበሩ። ይሄ ነገር ለምን ሆነ የሚለው clear ስላልሆነ እንደ group ም group ኡ ላይ ሩሃማ አስረጂ ብለን ስንላት እንደ group ም ማስረዳት ስላልቻለች በወቅቱ ይሄ ብዥታ ተፈጠረ። እኔ ባለኝ መረጃ ይሄ ነው። ሌላ ጥያቄ ካለ እናገራለን።
አንዴ ላውራ፣ አንዴ ላውራ ማለት
ይቅርታ ናርዲ፣ ፍቄ መጥቷል። ፍቄ
አንዴ ልጠይቀውማ፣ አንዴ እሺ፣ እኔ እናት አንዴ እሰጥሻለሁ። እማዬ ይቅርታ፣ ዳጊ ስታውራ interrupt አናደርጋትም፣ ምክንያቱም ድምጿ ቀስ ያለ ነው። ልዬ ጮክ ብላ መናገር አትችልም። እሺ ተስ እኔ እናንተ እህትና ወንድም ነን ነበረ። ለምን መሰለ አሁን ማነው ሰይፉ ጋር ሲሄድ እንደዚህ እንደዚህ ብለ ያኛው group ደግሞ ለተሳግዛ ብሎ እንዴት እንደተጨፈጨፍኩ አውቀዋለሁ። እዚህ ጋር አሁንም 9000 ሰው አለ አይደል? ከተስም ከዛኛውም group አልሆንኩም፣ ግን ተስም በደንብ እየጠየኩ ነበር። ሰይፉ ጋር የመጨረሻውን part ልንገርሽ። ሰይፉ ጋር ከመቅረቡ አንድ ቀን በፊት ኢትዮጵያ ገብቶ ተስደወለልኝ። ከ interview ኣቸው በፊት ሲደውልልኝ ምንድን ነው ያለኝ? እግዚአብሔር ይስጥህ ሰው እንዳታምኝ ስላልከኝ ማንኛውም call በብዛት record ያደርጋል ስልክ። አሁን ብዙዎቹንም ነገሮች ማውጣት ይችላሉ። ብዙ ነገር አስተምረህኛል። እኔ እናንተ ዋትሳፕ ላይ ብዙ ነገሮችን አውርተናል። ሁሉም አለ፣ እከፍትልሃለሁ፣ ታየዋለህ። ቅደም ራሱ የማልፈልገውን ድምፅ ማሰማት አልፈለግኩም ሳሰማ ደወለልኝ። እናንተ የምትሉት ነገር እውነት ነው።
እቺ ልጅ ሌባ ነች፣ አጭበርብራናለች ብሎ ተሴ አዲስ አበባ ሆኖ ኢትዮጵያ ገብቻለሁ፣ ሰይፉ ላይ interview አለ። እቺ ልጅ ውሸታም ነች፣ አጭበርብራናለች፣ እናንተ የምትሉት ልክ ነው ብሎ ተሴ ደወለልኝ። ልክ ተሴ ደውልልኝ ማለት ነው። ፍቄ አበባ እየላከልሽ ነው አስገቢ። ተሴ ደወለልኝ። ተስ ደወለልኝ እና
ፍቄ እስኪ አንድ አበባ ላክ።
ኢትዮጵያ ገብቻለሁ፣ ሰይፉ ላይ interview ያለን። ምን አልኩትኛ የምትይው ነገር እውነት ነው። ቲቲ እያለችው የነበረችው ነገር ቲቲ ሳትደርስበት ይሄንን አትናገርም። ተስ ይቅርብህ፣ እነሱን ይዘሃቸው ሚዲያ ላይ እንዳትቀር፣ መረጃ እየተሰበሰበ ነው group ኡ ላይ እስከምናጣራ ይዘሃቸው እንዳትቀርብ። ከዛ አይ እነሱዬን ማሳፈር አልፈልግም አለ እንዳለ አወጣዋለሁ። ተስ እነሱ ማሳፈር አልፈልግም፣ እዛ ሚዲያ ላይ እንድቀርብ ያደረጉኝን ሰዎች ማሳፈር አልፈልግም ሲለኝ ምን አልኩት መሰለሽ? ሌሎች ብዙ መልካም
እሺ ቀጥይ አንቺ።
ሌሎች በጣም ብዙ መልካም ስራዎችን ሰርተሃል። እሙዬ ኢትዮጵያ ነች። ሌሎች የሰራቸውን እርዳታ ይዘህ ቅረብ። ሰይፉ ላይ መቅረብ ከሆነ ይዘህ ቅረብ። እነ ሮሃማን ግን ይዘህ እንዳትቀርብ። ምንም ያስተምሩት ነገር የለም፣ ሌብነት ነው። ከዛ በፊትም ስለ ቲቲ ነው፣ ቲቲ ዝም ብላ GoFundMe ነው እንጂ ያደረገችው ምን አደረገችው ከፈተች እንጂ ምን ያደረገችላት ብሎ እኔ እና እሱ ተጣልተናል። እኔ እሷን በጣም ስለምወዳት አሁንም hurt ያደረገኝ ዝም በማለቴ እሷን ጎድቻታለሁ። ለምኛቸው እሱንም አዎ ለምኜዋለሁ። እች ልጅ እና ግዛት ወጣት ነች። ሆስፒታል ሄጄ ብር ሰጥቻታለሁ። ከራሴ account ብር አስገብቼላታለሁ። እጣ ገብቼ 50,000 ብር አስገብቼላት እንዳለ receipt አመጣልሻለሁ። እች ልጅ እንድትድን አንቺንና እናቴን ማመሰግንበት ትምህርት ቤት የሚሄድበት ቀን ብላ ስታለቅስ ሆስፒታል የ4 ወር ህፃን ልጅ ይዤ ሆስፒታል ድረስ ነው dialysis እያደረገች ላያት የሄድኩት። ልጁ እንዳይገባ ተብሎ ደጅ አድርጌ ከእሷ ጋር ነበር ሞክሬያለሁ እንድትድን ስለምፈልግ፣ ገብቶሻል። ግን ሌብነት መሆኑ ጥርጣሬ ሲመጣ document ኦች ማሰባሰብ አለብን። Document ሳናሰባስብ መናገር አልችልም። አሁን document ኦች አንቺ አሁን ጠዋት ገብተሽ የምትናገሪያቸው ነገሮች አሉ። መረጃ ሳይመጣልሽ አትናገሪም አይደል? መረጃ እነኝህን ብለውኛል፣ አይ አይደሉም የምትይው ወይ ፍርድ ቤት ነው ወይ ሌላ ሰው ነው የሚወስነው። እኔ ግን ይሄ document አለኝ፣ ይሄን ይሄን አጣርቻለሁ፣ ተስ ትክክል አይደለም ስለው አይ ቆይ ምን እናድርግ፣ እሺ እንደሚቀራረብ ሰው ሌሎች ሰዎችም ይዘህ ቅረብ፣ ሌላ መልካም ስራ ሰርታል። ደወለለት የሰይፉ ማናጀር አምራና የሩሃማ ባል ቤተሰቦቹ ስላልፈቀደለት መቅረብ አልፈለገም። ምን ማድረግ አለብኝ ሲል ታሪኩ የገዛን የሩሃማና ሩሃማ ነው። ሩሃማን ይዘህ ካልመጣ አንተንማ እናውቅሃለን። ሩሃማን ይዘህ ካልመጣ አንድ በአንድ ድምፁን አሰማል። ሩሃማን ይዘህ ካልመጣ እንዳትቀርብ የሰይፉ ማናጀር ነው። ከዛ በኋላ እኔ እናንተ ስትዘጋ ዳኒም ይመጣል ብሎ ነበር ኢትዮጵያ። ሁለቱ ፕላን አድርገዋል። ዳኒ ከዛ በኋላ አላደረግንም ማለት ነው። ተሴ ግን ከዳኒ ጋር ፕላን አድርገው ኢትዮጵያ እንደሚሄዱ፣ እኔ ግን የደወሉልኝ አዲስ አበባ ሆኖ ሮሃማ እምቢ ስላለቻቸው ለ interview። ከዛ እሱ ከደወለልኝ በኋላ ከሰዓት በኋላ መልሶ ደወለልኝ። አይ ችግር የለም ሮሃማ እመጣለሁ ብላለች። Okay እንደፈለገ። እኔ ግን group ኡን አሳውቃለሁ። ለምንድነው ያኛውን group አቁሞት ለምኛቸው ነው የተሟላው። እሱ እንደ ወንድሜ ነው ቲክቶክ ላይ የሚታየው። ይሄንን ሁሉ ፕሮግራም ከሰይፉ ጋር ቀጠሮ፣ እኔ ሰይፉን አላውቀውም። ቅድም አሁን ለምን አትደውይለትም ነበር ለምን አላውቀውም። በአካል ተገና ኢቢኤስ ቀርቤ ያውቃል የተለያየ ፕሮግራም ግን የለኝም ስልኩ አላውቀውም። ደውዬ መናገር አልችልም። ቲቲን ግን ይቅርታ መጠየቅ ነበረብኝ። ይቅርታ ከዳኒ ጋር ሆነ ፍቄ ኖርዌይ አንድ ላይ እኔና ዳኒ ይቅርታ ተሲ ሰይፉ ላይ ይዞ ሊቀርብ ነው። ይሄ group ስራ ነው። እናንተ እኛ እያጣራ ነው የነበረው ነገር ነው። ይዞ መቅረብ ፈልጓል። ቲቲዬ ስትሰማ ናዲ ብዙ መከራ ብዙ አይታባታለች። ህንድ እያለች ሮሃማ እዚህ ጋር ድና ከመጣች በኋላ ልክ ኦፕራሲዮኑ ከተደረገ በኋላ የምትናገራቸው ቃላቶች በጣም መጥፎ ነው። በጣም የሚከብድሽ የሚከብድሽ ቃላት ነው የምትናገራት እና ዋጋ ከፍላለች። ስለዚህ እኔ ምንም ችግር የለብኝም። ሮሃማ እንደ ሞተች ነው የቆጠርኳት። ማለት ነው። ቲቲ እንደዛ ብለሻል። ከዛ በኋላ ፋይል ተዘጋ። እሁድ ቀን ተሴ interview አደረገ፣ ማክሰኞ አደረገ። Interview ን ከጨረሰ በኋላ የተወሰነ voice ላከልኝ። ያው personal የሆነ life ኡ ላይ ጥያቄ እንደተጠየቀ ቲቲን እንዳመሰገነች ቲቲን እንድታመሰግን እፈልጋለሁ። ምክንያቱም ዋጋ ከፍላለች። GoFundMe ማውጣት፣ ብር አስቸኳይ ላኪ ማለት፣ ገንዘብ ማውጣት በጣም ዋጋ ከፍላለች። ልጅቷ እንድትመሰገን ፈልጋለሁ። እኔ ስለምወዳት፣ እኔ እዚሁ ስለከተትኳት ስለለመንኳት ሳይሆን በቃ ዋጋ ከፍላለች፣ መመስገን አለባት። እንድትመሰገን ፈልጋለሁ ስል ተመስግናለች። Personal ሰይፉ ይሄን ይሄን አይነት ጥያቄ ጠየቀኝ። በ personal ህይወት መናገር አልፈልግም። ጥሩ አልነበረም። በቃ ፈራሁኝ interview ላይ ያለው ተዘጋ። እኔ እሑድ ቀን live ነበርኩኝ Christmas tree እየሰራሁ interview ተለቀቀ። No፣ interview ቅዳሜ ቀን ዳኒ ከነገራቸው በኋላ ተሴ መልሶ ደወለልኝ። ሰይፉ ላይ ደውላችሁ ፕሮግራሙን ልታስተነስሉት ነው ወይ? ምን ስልጣን አለኝ? የለኝም፣ አላውቀው፣ ምንም አይነት ስልጣን የለኝም። እኔ የትኛውም ማለት ጓደኞች ድሮ ሞዴል ያሉ ብዙ ሰው ይኖራል። አሁን ግን የለኝም፣ connection ብዙ የለኝም። ስለዚህ ያንን ስልጣን ተሴ እኔን ሲጠየቀኝ አመመኝ። ምን ሆነ ነው? በዚህ አይነት ነገር እኔን ልትጠረጥረኝ አይገባም። እኔ አላደረግኩትም። ካደረጉት ደግሞ ትክክለኛ ናቸው። ምክንያቱም ምንም አያስተምሩም። እነኚህ ሰዎች ምንም አያስተምሩም። የተሸየጠ ኩላሊት፣ ሌብነት፣ ብዙ ነገር፣ ሁለት መታወቂያ document እንደዚህ የጋብቻ ሰርቲፊኬቱ የለኝም ነበር ያኔ ጥርጣሬ ነው ጋብቻ ላይ ያለት። ስለዛ ምንም አላልኩትም። በዛ እንትን አለ። ከ interview በኋላ እኔ እና ተሴ በጣም ድምሶች አሁንም ከፈለግሽም ቅድም ሳሰማ ነበር ነርወሰኝ personal ሰዎችን attack ስላደረገ ከፈለጋችሁ አሰማለሁ። ለምኜዋለሁ። ተስ ተናገር፣ ተስ ተናገር፣ ናርዲ ወደ ልመለስ፣ ወደ ጀርመን ልመለስ አለ። ተመለሰ። የሚሰራው ታሪክ ሌላ ነው። ተናገር ዳኒ ተናገር። ፍቄ ኖርዌይ ቤት የከፈተ ሰዓት መግባት አልፈለግኩም። ለምን በይ ሀብታሙ ገብቶ support ሊደረግ ሮሃማና እንትና ከገቡ ግን ገባለሁ። ታስታውሻለሽ? አንድ ቀን ቤት ከፈትኩኝ በሆነ ጭቅጭቅ ሙሉ attack ኡ አሁን ትላንትና ከፍቼ ስድብ ወደ እኔ እንደመጣ የዛን ሰሞን ነበር። እኔ መክፈት አልፈለኩም። እዛ ጋር group ላይ ምናልኳቸው ተሴን እንደ ወንድሜ ነው ማለት ሰው አሁን interview ላይ ስለቀረበ የመጣው ነው የሚመስለው። ስለዛ እራሳችሁ ፍቱት። ሀብታሙ መጥቶ መልአክ አድርጋችሁ ሁላችሁም ሾማችሁ አንበሳው ጀግና ሁሉ ሁሉ ሚዲያ ላይ እኔ ያለችኝ 1000 ምናምን የፌስቡክ ተከታይ ፌስቡክ ላይ ቲክቶክ ላይ ለቀቅኩ። ዝማ ተሴን ግን ጠበቅ እልክለታለሁ። አታስፈራሪኝ እስከሚል message ነው የላኩት። ተሴ እውነቱን ተናገር፣ ተሴ እውነቱን ተናገር፣ ተሴ እውነቱን ተናገር፣ ተሴ ህዝቡን አሳውቅ ብዬዋለሁ እስከ መጨረሻው።
ናርዲ አንዴ ላቋርጥሽና አንዴ ሊቾ አንዴ ይኸውልሽ ስሚልኝ። አሁን ይሄ አጠቃላይ የምትረጁ ነገር ከሀሳቡ አንጻር እኔ አሁን ለምሳሌ ትላንት ብዙ እርዳታው ላይ ራሱ ገንዘብ ተበልቷል ወይ ሀሳብ እኔ ሳስብ የነበረው የሆነ ብር የተበላ ብዙ ብር እንዳለ አንድ የገመትኩት አንድ እሱ ነው። ከሚያሰባስቡት አካላትም ከተሰበሰበላቸው ብር ተበልቷል ወይ ነው የመጀመሪያው አይምሮ ሲጠይቅ የነበረው። ሁለተኛ ጥያቄ ደግሞ አሁን የነ ሩሃማ የሚባለው like እንደ ቢዝነስም ነው ወይም ኩላሊት ተሽጧል የሚባለው ነገር እንደ አንድ ጥያቄ ተይዟል። ምክንያቱም የሚፈልጉት አካሎች እንደነ ቅልብ፣ ሌላውም የህግ አካል እዚሁ ህዝቡ እየሰማ ነው፣ ተከታትሎ ውሸት ነው እውነት ነው የሚለውን እነሱ ይጠይቃቸው። ግን አሁን እኔ ያልገባኝ ነገር ምን መሰልሽ፣ በእኔ መረዳት ነው የማወራው። እንግዲህ እኔ ለማንም side ስለማልይዝ በእኔ መረዳት አንደኛ የስም እንትን አለ፣ በቃ ስም ተፈልጓል። ለምሳሌ ስትጀምሪ ተሲ ስህተት መሆኑን እያወቀ ጥያቄ እንዳለበት እያወቀ ይሄ ነገር ይሄ እርዳታ ቀጥታ ገብቶ ሰይፉ ጋር ያ interview መደረጉ ስህተት ነው በራሱ ገባሽ? ስህተት ነው። Okay ስም ፈልገዋል እነ ናርዲ ሲባል የተሲን ይሄን ያፈርስበታል። እነ ናርዲ ደግሞ no ስም አልፈለጉም እንዳይባል ደግሞ ከተሲ ጋር ምን አጣላችሁ? ስለዚህ ሁለቱም group በአጭር አማርኛ ስም ይፈልጋል። በእኔ መረዳት በጎ ነገር ሰርቷል። ካልሆነ ምንድን ነው ታዲያ ከተሲ ጋር ለምን ይጣላል? ይሄ group ተሲና group ኡ ለምን ተጣላ?
አሁን ይኸውልህ ተምዬ ላስቁም ስም ብፈልግ ሰይፉ ላይ በወጣ ማግስት ከነ receipt ኦቹ ከነ ገቢ ማሰባሰቢያ ከነ ቪዲዮዎቹ ይዤ እወጣለሁ። ለምን የኔ ስም አልተጠቀሰም ብዬ ነው የምወጣው። ስም ከሆነ የዛን ቀን የዛን ማግስት ተሴ ላይ ህዝብ እየወረደበት በነበረ ሰዓት የኔ እኔ ልመስገን ብዬ መውጣት አያቅተኝም።
Okay። ስለዚህ ታዲያ ልጅቷ ስትገባ አንድ ላይ ያሰባሰባችሁላት ልጆች ወይም ልጆች ሰይፉ ጋር ሲገቡ እንዴት ተሲ ከእናንተ ጋር ተማክሮ አያስገባ?
ለምን አይገቡም ከእናንተ ጋር?
እሺ አንዴ
ካልፈለገ እኔ እህቱ ብሎ ስለሚያስቡ ተሙዬ እኔን ነው በዛኛውም group የሚሰርቡኝ። ከእሱ ጋር ተመሳጥሬ ሰይፉ ላይ የላኩት ነው የመሰላቸው። አሁንም
ይቅርታ ታሙ።
ተናገሪ።
Okay፣ አቤት።
ትናንትናም ነበርኩኝ ናርዲ ቤት። የምናወራው እዚህ ጋር እኔ አሁን ላወራ የምችለው ነገር ሁለተኛው group ላይ ነው። ምክንያቱም መጀመሪያ የጀመሩት group ላይ አልነበርኩም። ሰላም ብያለሁ ሊያ።
ሰላም።
ሁለተኛው group ላይ ሲመጡ እኛ የጀመርነው ዴጃ ከፍቄ ኖርዌይ የተለያዩ ሰዎች ጋር ይዘነው የነበርነው የኤርሎይ ጉዳይ ነበር። የኤርሎይ ጉዳይ መሀል ላይ እሷ በቪዲዮ መጣች። ሮሃማ በቪዲዮ ስትመጣ እኔ መቼ ነው ሞልቶልኝ እንደምታከመው ብላ አለቀሰች። በዛ group ኡ ተነጋግሮ ተለምኖ አንድ ላይ እንደገና ሌላ group ተከፈተ ለእሷ። So እዚህ ጋር ገንዘብ ተጭበርብሯል ወይ? ምንም አይነት ገንዘብ የተጭበረበረ ነገር የለም። ሁለተኛው group ላይ ከመጡ ጀምሮ ሊ please ፍቄ ኖርዌይን ሳቢው።
አስገቡት። እኔ እኮ እምቢ አለኝ።
ቁጥር
ተሙ አስገባው ሳበው።
No፣ ለእኔም እምቢ እያለኝ ነው። I don't think የቀየርሽው አይመስለኝም ልጅ።
ኧረ ቀይር፣ ሰባት እኮ።
አልቀየርሽው።
በምንም ታሪክ የተጭበረበረ ነገር የለም።
ሰባ ገብቶ
ሀብታሙ አንድ ቁጥር እየጻፈ ነው። እኔ ማስገባት አልቻልኩም።
አይቼዋለሁ። እሱን እየሳቡ
እሺ ሀብታሙ።
በገንዘብ ደረጃ ምንም የተጭበረበረ ነገር የለም። እያንዳንዷ ነገር ገቢና ወጪ በጥምር account ተሰርቶ ቤቲ ፍቄ ኖርዌይ group ላይ እሷን ጥምር account ላይ ያለችው ሁሉ ነገር ሪፖርት እየተደረገ ነው። ይሄ ውካታ የተነሳው አሁን ጩኸቱ ወደ ውጭ የወጣበት ምክንያት የመጀመሪያ ደረጃ እዚህ ጋር ወደድክም ጠላህም ተስ አንተ ነህ ጩኸቱን ያስነሳኸው። መልስ እንድሰጠኝ አልፈልግም። እኔ ሲጀመር group ላይ የመጀመሪያ ሰው መልእክት ያስቀመጥኩት እኔ ነኝ። በ group የተሰራ ስራ ለምንድን ነው group ኡን ሳያሳውቅ ለብቻው ይዟት የወጣው? ሁሉንም ሰውን የጠየቅኩት። እንደ ህፃን ልጅ ግን ውሽ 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 ብሎ በቃ ሊገባኝ በማይችል መንገድ፣ እንዴ አንድ ህፃን ልጅ ልትቆጣው በማትችል መንገድ ሁላችንም ላይ ነው መጥቶ ቁጣውን ያንጸባረቀብንና አንድ ብርም ለምኖ ያሳከመ 50,000ም ለምኖ ያሳከመ በእግዜር ፊት እኩል ነው። ሁላችንም እዚህ ጋር ደግ ስራ ለማሳከም ለምንም ብንተባበርም እኔ ከእናንተ እኩል ቆሜ የማወራ ሰው አይደለሁም። As survive ለማስተማር እገባለሁ፣ ለማበረታታት እገባለሁ። በአጋጣሚ የኤርሎይ ላይ እንትን satisfy ስለሆንኩኝ የሮሃማ ላይ ቀጥያለሁኝ። በገንዘብ ነገር የተጭበረበረ ነገር የለም። Document ለሚባለው ነገር ትናንትና ነበርክ፣ የአጣሪ ኮሚቴ ነው የምን ኮሚቴ ተብሎ ሌላ እኔ የሌለውበት group ነበረ። Document ኡ እዚህኛው እኔ ያለሁበት group ላይ እነዚህ አሁን የምትሏቸው document ኦች እየወረዱ አልነበረም። እኛ የምናየው እንትና ሮሃማ ብር ስትጠይቅ፣ ቲቲ ብር ስትልክ፣ ወይ ዳኒ ብር ሲልክ፣ ሮሃማ መልስ ስትሰጥ ያን ያንን ነው እንጂ ፎቶ አልተቀመጠልንም። ከዛ በተረፈ በገንዘብ ረገድ ወደ ናርዲም ኪስ የገባ የለም፣ ወደ ተስም ኪስ የገባ የለም፣ ወደ እኔም የገባ የለም፣ ወደ ፍቅሬ ኖሮ የገባ የለም።
Okay, so አይ ዳጊ የምትይው በቃ እሺ፣ እሱ ሁሉም ሰው ሌላም ሰው ጥያቄ ያለበት አይመስለኝም። በሁለቱም group ገንዘብ
ግን ለሮሃማ ጥያቄ አለኝ። ሁለት ጥያቄዎች አሉኝ። ሮሚ፣ እንደ survival እኔም survival ነኝ። Okay፣ ግን እዛ group ላይ ያን ሁሉ ጥያቄ ስናቀርብልሽ መልስ አልሰጠሽም። ለምን? ይሄ ሁሉ ግርግር የተነሳው ጥያቄዎቹ መልስ ስላልተሰጡ ነው። ሁለተኛ ደግሞ በጣም ውስጤን የሚበላኝ አሁንም መልስ ያላገኘሁለት እንደገና ታመሽ ድነሽ ከሄድሽ በኋላ በዛ ስራ ላይ ተሰማርተሽ ነበር። የምር በቃ ውስጤን ያመመኝ ቪዲዮ የሰራሁት አለኝ ይቀመጣል እንዳደራ፣ ሰው ክፉም ሰራ ደግም ሰራ። ምክንያቱም አንቺ ህዝብ ሰብስቦ አሳክሞሽ ድጋሜ ኮሚሽን ይዘሽ ከህዝብ የምትበይ ከሆነ እግዚአብሔር ይፈርዳል። ይህንን እንድትመልሽልኝ እፈልጋለሁ። አመሰግናለሁ።
እሺ፣ ይሄን ያነሳው ሀብታሙ ነው። ሀብታሙ እዚህ ውስጥ አለ። ሀብታሙ መመለስ ይችላል ይሄን ጥያቄ። እኔ ምንም አላልኩም በዚህ ዙሪያ።
ሀብታሙ ወይ follow ማድረግ አለበት።
የገባ ነው የገባሁትም ደግሞ ኩላሊቱ ስለ እኔ እና ስለ ሀብታሙ ልናወራ አይደለም የገባ ነው። በነገራችን ላይ ሀብታሙ ያጣላን ይሄ ነው ያለው። እኔ እሱን ለማውራት አይደለም የገባሁት። ማንም ጋር መልስ አልሰጠውም። ምናልባት ሀብታሙ ይመልስ ከሆነ ይመልስ።
እኔ የገባሁት ኩላሊቱ ተጭበርብሯል፣ ተገዝቷል ለሚለው መልስ ልሰጥ ነው። ይህን ጥያቄ እንድጠይቁኝ አይደለም የገባሁት። የምመልስበት ቦታ አይደለም፣ የምመልስበት ቦታ አጥቼ አይደለም። እነዚህን ጥያቄዎች፣ ሀብታሙ ያላቸውን ጥያቄዎች፣ ምክንያቱም ይሄ የኔና የሱ ጉዳይ ነው ብዬ ነው ማስበው። Still እንደዛ ነው ማስበው። እኔና እሱ የምንነጋገርበት ቦታ አለ ብዬ ነው ማስበው።
አልገባኝም። የእነሱ ጉዳይ አይደለም። እኛ ፈርድሜ ግጠን ከኪሳችን አውጥተን ከህዝብ ለምነን ተሰብስቦ በራሴ ገንዘብ cash አስገብቼ የተለያዩ ሰዎችን ለምኜ ፍቄን ለምኜው ነው የመጣው ተሰብስቦ እኔ ፍቄንም ለምኜው ነው ጥምር account ወጥቶ እነ ቤት ብዙ group ላይ ያሉ ሰዎች suffer አድርገው አንቺን አድነውሽ አንቺ በህዝብ ብር ድነሽ መተሽ ከድሃው ማህበረሰብ ብር እየወሰድሽ ትሰሪያለሽ አሰር የሚለውን እዚህ ጋር ትመልሹ። የት ነው የምትመልሹ? ማጋ ነው የምትመልሹ? እኔማ ካሳከምኩሽ በኋላ ስለማፈልጊ፣ ፍቄ ጋር ካሳከምንሽ በኋላ ወይ ዳጊ ጋር ካሳከምንሽ በኋላ ስለማፈልጊ አትመልሽ። ብራቫ፣ ይኸውልሽ አንበሳ ነሽ ሯም ብራቫ፣ that's it በቃ።
አይ፣ ይሄንን እንኳን ማለት ምናምን እሷም አትችልም።
ይሄንን ጥያቄ አሁን ዋና issue ይሄ ጥያቄ አይደለም። እኛ ማወቅ የምንፈልገው
መሸፈን ከፈለግሽ
አልሸፍንም። እኛ አይደለም ናቢ።
Respect you፣ መሸፈን ከፈለግሽ ሸፍኙ።
No way ናቢ፣ እኔ ማከብርሻለሁ። No, no, no፣ አይደለም፣ እኔ ማከብርሻለሁ።